ዛፉ ምኑ ዛፉ ይንቀጠቀጣል፣ መሬቱ ይናጋል። ሲኦልና መንግስተ ሰማያትን ያዩ አሉ። የፍርድ ቀን ያያል እዛ ቁጭ ብሎ። ሲኦልን ያየው ልጅ ከኛ እኩል እኛም ያው ደንዝዘን ቁጭ ብለናል፣ ራሳችንን አሞናል። እስከ 2 ሰዓት ድረስ እኔ በቃ ቦታው ላይ ነበር፣ እዛ ውስጥ ነኝ ያለሁት። ያን እዛ ውስጥ የሚያፈጡብኝ ሰዎች ምን እንደሆኑ ግራ ገብቶኝ ነው ነገር። ከዛ ሚኪ ይባላልና ሲኦልን አይቶ ነበር የወጣው እሱ። በቃ አይኑን በርበሬ እንደመሰለ እዛው ሚኪ እ ነው የሚለን። ምንም አይተነፍስም፣ አያወራም። ሚኪ እ እንዳንቺ የጮኸ የለም አለኝ ማለት ነው። እንዴ ቅድም እነዛ ምንድነው የሚያስጮኋችሁ ብዬ ስገብ ጭራሽ እኔ ነኝ ቀዋጭ አልኩኝና ሰው ሁሉ ስወጣ ምንድነው የሚያስጮህሽ እንደዛ የምትጮህ? እዛ ደርሼ ስመለስ አንደኛ ያለማቋረጥ በቀን በቀን ማጥንቱ መዓዛው በአፍንጫ ይመጣ ነበር።
አዎ ይመጣል።
በየታክሲ ውስጥ የትም ቦታ ልቀመጥ ቢያንስ በቀን ሁለቴ ምናምን ይመጣብኛል። የሆነ የማይሆን ቦታ ላይ ስገባ ይመጣብኛል። የለም ለምቦጩን ጥሎት ምናምን ተቆጣጥሮ በቃ እንዳታናግሩኝ አለ። በቃ ማንም ሰው እንዳያናግረኝ አለ። ምን ሆንክ ሲባል ምን ማውራት አልፈልግም ምናምን በቃ የት ገባሁኝ? ጨለማ ውስጥ። ከዛ ጩኸት አለ፣ ያስጠላ ጩኸት። አሁንም ተመልሼ ያ ጩኸት ውስጥ ላይ ነኝ ያለሁት። ምንም አልተረጋጋሁም። ግራ ነው የሚገባኝ የህይወቴ ላይ ያለው ለውጥ። የሚሆነኝን ሰውና የማይሆነኝን ሰው እንዴት ለይቶ እንደሚያሳየኝ ነው የምነግርሽ። በቃ ታፍኛለሁ። ከዛ የሆነ በቃ ብርሃን ታየኝና ምን ውስጥ ከተተኝ መሰለኝ? ኪዳነ ምሕረት አረጋጋችኝ መጨረሻ ላይ። በቃ ትልቁ ነገር ማለት ነው። ከኪዳነ ምሕረት ስመለስ ያ እንደዛ ማበድ ምናምን ምናምን ይሄ ምናምን ምናምን አቆምኩት።
ጠፋ።
አላቅም አቆምኩት ነው የምልሽ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የዶርቃ ቤተሰቦቻችን እንደያላችሁበት የሰዓት አቆጣጠር እንዴት አደራችሁ? እንዴትስ ዋላችሁ? እንዴትስ አመሻችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ የዶርቃ ቤተሰቦቻችን ዛሬ ደግሞ ለየት ያለች እንግዳ ይዤላችሁ መጥቻለሁ። እራሷን ታስተዋውቃችኋለች። እስከዛ ድረስ ግን እናንተ like፣ share፣ subscribe በማድረግ የዶርቃ ቤተሰብ መሆናችሁን እንዳትረሱ። ወደ እንግዳዬ እንዴት ሰነበትሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እስቲ ለዶርቃ ዘመዶቻችን ቢና ቤተሰቦቻችን ራስሽን አስታውቂያቸው።
እሺ፣ በመጀመሪያ አመሰግናለሁ እድሉን ስለሰጣችሁኝ። ምክንያቱም ይህንን አጋጣሚ የትም አላገኘውም። የተቀደሰ ቦታ ለመመስከር ያየሁትን ለመናገር እድል ስለሰጣችሁኝ በእግዚአብሔር ስም በጣም አመሰግናለሁ። ስሜ መሰረት ጌታሁን እባላለሁኝ። የመጣሁት ከእመጓ ዑራኤል ማህበር ነው የመጣሁት።
እኛም አክብረሽን ስለመጣሽልን በዶርቃ ቤተሰቦቻችንና እንደገናም background ካሉት ካሜራማኖቻችን፣ light man፣ sound man ኦቻችን በአጠቃላይ በልዑል እግዚአብሔር ስም እናመሰግንሻለን።
እግዚአብሔር አክብርልኝ፣ አመሰግናለሁ።
እሺ መስዬ፣ ክርስትና እንዴት ነው?
እውነት ለመናገር ክርስትና እንዴት እንደሆነ ለመግለጽ ራሱ የሆነ ሌላ ታምር ያስፈልገዋል። እውነት ለመናገር ግን ደግሞ በቃ ኦርቶዶክስን ሆኖ መኖርና መምሰልን የመሰለ ትልቅ ነገር ምንም ነገር አይገኝም። ያው በምድር ላይ ስንኖር ብዙ ነገሮች ያጋጥሙናል፣ ብዙ ፈተናዎች ያጋጥሙናል። እና ያው ደግሞ ኦርቶዶክስ ስትሆኚ በቃ ክርስቶስ ባለፈበት ነው የምታልፊው። ቅዱሳኖች፣ ሐዋርያት፣ ሰማዕታት ባለፉበት ነው። እኛ በእነሱ ባናልፍም ግን አለን የተወሰነ ሁሉ ብዙ ብዙ ነገሮች ያጋጥሙን ይችላል። ያው በዛ መንገድ ማለፍ ነው። ፈተናም አለው። ከፈተናም ስትወጪ ያለው ነገር አለ። ብቻ ግን እግዚአብሔር የተመሰገነ ይሁን ኦርቶዶክስ በመሆኔ እውነት በጣም እግዚአብሔርን አመሰግነዋለሁ ማለት ነው። ክብሩ ይስፋ።
እውነት ነው። ኦርቶዶክስ ሆኖ መፈጠር በራሱ መታደል ነው።
በጣም።
ጥሩ ገልጸሸዋል። ያው ለመንደርደሪያ ያክል ያነሳሁልሽ እና መሲ ሰማዕቱ ቅዱስ ጊዮርጊስ ለመሄድ ያበቃሽ እና ምክንያትሽን ብታጫውችን።
መነሻዬን የትም ቦታ ማለት ማረሳት ኪዳነ ምሕረት ነች። ቅድስት ኪዳነ ምሕረት እናቴ እሷ ነች መነሻዬ ለዚህ ሁላ ማለት ነው። እና የቤዛዊተ ዓለም ቀበና ቅድስት ኪዳነ ምሕረት እዛ ፍልሰታን አስቀድሳለሁ ከእናቴ ጋር ቅዳሜና እሁድ እሄዳለሁ እና በዛ አጋጣሚ አስኔን ያገኘሁት እዛ ነው።
አስኔ ማን ነው?
አስኔ ማህበርተኛችን።
አርቲስት አስኔ ማለት ነው።
አዎ፣ አርቲስት አስኔ እሱን ያገኘሁት እዛ ነው አጋጣሚ። በዚህ አጋጣሚ ማመስገን እፈልጋለሁ። በቃ ምንም ነገር ሳማክረውም በጨነቀኝ ሰዓት ምንም የምደብቀው ነገር የለም። እሱም በጸሎቱም በምንም ይረዳኛል። እውነት ለመናገር ለመጀመሪያ ጊዜ ስለዚህ ቦታ ቲክቶክ ላይ ነው ያየሁት እና ያንን የወተት የመሰለ ጸበል አይተሸዋል እና ግራ ነበር የሚገባው እንደዛ እየተፎለፎለ ምናምን ነገር እና ስለ ጸበሉ ቁጭ ብሎ ምናምን እኔ እንዴት ነው የሚሄደው እኔ ቦታ በቃ ዝም ብሎ ሲመጣ አየዋለሁ፣ ግን በቃ ሩቅ ነው፣ በዛ ላይ በጣም ሩቅ ነው። እንዴት ማን ይወስደኛል? አይ አልሄድም፣ በቃ እንዴት ሊሄድ ይችላሉ ብዬ ነበር በልቤ ማስበው። ከዛ የሆነ ጊዜ አስኔ ደወለልኝና በርሜል እኮ ጊዮርጊስ ሄድኩኝ። ወይ ታድለህ፣ ወይኔ ታድለህ፣ እንሄዳለን፣ እሺ እንሄዳለን፣ እንዲች ብለሽ እንዳትጨነቂ ምናምን ነገር አለ። የእውነት አልኩት። አዎ እንሄዳለን። እሺ በቃ የሆነ የምንሄድበትን ቀን በጣም በጉጉት መጠበቅ ጀመርኩኝ። እኔ ደግሞ የሆነ በቃ በጣም እጓጓለሁ አንዳንዴ እና እንዴት አትጓጊም እንደዚህ አይነት ቦታ ላይ ደግሞ?
በጣም ያጓጓል።
በዛ ላይ በቃ ስለ በርሜል ጊዮርጊስ ቪዲዮ በጣም ማየት ጀመርኩ ዩቲዩብ ላይ። በቃ ዩቲዩብ ላይ ማየት ጀመርኩኝ። የሚወራው ምስክርነት፣ ስለ ቦታው የሚነገረው ነገር ኧረ በስመ አብ በጣም ነው ግራ የሚያጋባውና ምን አይነት ነገር መጥቶ ነው? በዛ ላይ ደግሞ ይሰውራል። ነፍስሽ ከስጋሽ ትወጣለች፣ ትሞቻለሽ ምናምን ነገር ስትባይ ምን ጉድ ነው የመጣው ምናምን ነገር ትያለሽ። ከዛ የምንሄድበትን ቀን ነሐሴ ይሁን ብቻ ሐምሌ ላይ ተቆረጠ ቀን፣ በዚህ ቀን እንሄዳለን ምናምን ነገር አሉ። በቃ ደስ አለኝ። ከዛ አጋጣሚ ሆኖ ነፍሷን ይማራት አያቴ አርፋ የሙት ዓመቷ ነበረ፣ 80 ማለት ነው። ቀኑ ከእሷ ጋር ሆነብኝ። በቃ እንዲህ ሰማዕቱ ምንድን ነው ነገሩ? በጣም ጓጉቻለሁ ፈልጌያለሁኝ። እና የሚገርምሽ ፒያሳ ጊዮርጊስ እየሄድኩኝ እለምነው ነበር። በቃ ከደጅ አድርሰኝ፣ ይሄን ቦታ እንግዲህ በማህበሬ በቅዱስ ዑራኤል አማካኝነት ላየው ነው እና እባክህን እያልኩ ለምነው ነበረ። ከዛ ደወልኩለት ለአስኔ፣ እንደዚህ እንደዚህ እኮ ሆነ አስኔ እና እናቴ የምትፈቅድልኝ አይመስለኝም፣ እባክህን ለምንልኝ ደውልና ምናምን ነገር አልኩት። ኧረ ችግር የለውም ትፈቅድልሻለች፣ አትጨነቂ ምናምን አለኝ። ከዛ ደውሎ ምን እንዳለ አላውቅም። ከዛ በቃ እሺ ብላለች፣ እሺ ምናምን አለኝ። ተይኝ በቃ ደስታዬን ልነግርሽ አልችልም እውነት ለመናገር ነው። በጣም ደስ አለኝ። ከዛ በኋላ ምን እንደተፈጠረ አይታወቅም፣ ቀኑ ተሰረዘ። አይ በቃ እሺ ለበጎ ነው ይሁን ተብሎ ለመስከረም 23 ተደረገ ማለት ነው ጉዟችን። ለመስከረም 23 ደረሰ። ጉዟችንን ጀመርን። ያው እዚህ ጸበል ቦታ ስትሄጂ ገዳሙ ላይ አይደለም መንፈስ የሚጮኸው፣ ገና ጉዞ ላይ ስንጀምር ነው ችግር የሚታየው። ችግር ይመጣ ገና ከመኪናው ሲንቀሳቀስ በቃ ብዙ ፈተና አለ ነው የምልሽ። መንፈስ ከዛ ነው የሚጀምረው። እንኳን አይደለም ደጁ ረግጦ ማለት ነው። በቃ ብዙ ነገር የታዘብኩት ነገር ማለት ነው። ሳንደርስ እንዴት ልንሆን ነው ከአሁኑ እንደዚህ የተረበሹ መንፈሶች ምናምን እያልኩ በቃ እኛም አንደኛ አስተባባሪዎች እንደመሆናችንም አንጻር ያው መታገስም ይኖርብሻል። ብዙ ነገር አለ። የፈለገ ነገር አብረሽ ይዘሻቸው የመጣሻቸው ሰዎች ምንም ቢያደርጉሽም በቃ መታገስ አለብሽ። እኔ ደግሞ ትዕግስት አልፈጠረብኝም በህይወቴ ማለት ነው። እና በቃ ቁጡ ነኝ፣ በጣም ነው የምቆጣው። የሆነ ነገር ካየ እቆጣለሁ ምናምን፣ እንደውም ተይ ምናምን እያሉ ተቆጡኝ ነበር እነሱ ራሳቸው። ታውቂዋለሽ ከባህር ዳር ጎንደር ቋራ ድረስ ያለውን መንገድ ልነግርሽ አልችልም። ሙቀቱ ሙቀት የማይወድ አለ። በቃ ተይኝ በጣም ያለው ነገር ኧረ በስመ አብ ወወልድ ወመንፈስ ቅዱስ። አጋጣሚ እኔ ሙቀት ይመቸኛል፣ ግን ያ ደግሞ በጣም ባሰ። አቧራው ታውቂያለሽ፣ አቧራው የሆነ ምንድን ነው ላይሽ ላይ የሆነ ፋውንዴሽን የተደፋብሽ ነው የሚመስልሽ አቧራው በቃ ያለው ነገር እና ግን ኧረ እኔ እግዚአብሔር ይመስገን ማለት በቃ ዝም ስለምል አንዳንድ ጊዜ እንደዚህ ሆንኩ ወይኔ አቧራ ወይኔ ብርድ ወይኔ ምኑ አይደለም፣ ጸጥ ዋጥ ነው። በቃ ከደከመኝም ጸጥ ነው። አስኔ እንደውም አንቺ ምን ሆነሽ ነው ያምሻል፣ ግን ዝም እንኳን አንድ ነገር አተነፍሽም ምናምን ነገር ይለኛል። ከዛ በቃ አይ ምን ማድረግ ይቻላል፣ በቃ already ሆኗል፣ ምንም ማድረግ አይቻልም። እና ግን የሰው ንጭንጭ ደግሞ ያሳምምሻል። እንዲህ እያልን ደለጎ ደረስን አለን ማለት ነው። እኛ ደለጎን አናውቀው ምን አናውቀው፣ መሪያችን ማነው? አስኔ ነው። እኛ ምንም እናውቀው ታሪክ የለም። ግን በቃ አሁንም በቃ ልባችን በርሜል ደርሰን ያየነውን ነገር የተባለው ነገር እስክናይ ድረስ ነው ችኮላችን። ከዛ ወንዙ ጋር ደረስን። ወንዙን ያው በምንድን ነው በጀልባ ነው።
ሙሉ ነበር ያኔ?
ሙሉ ነበር፣ አልጎደለም ገና ነው። በጀልባ ነው የተሻገርነው። ወንዙን ከተሻገርሽ በኋላ ባጃጅ አለ ገዳሙ ድረስ የሚወስድ እና ባጃጅ መጣ። ደረስን ቦታው ላይ። አሁን ላይ የመጀመሪያውን ቦታ ለመግለጽ እውነት ለመናገር ይከብደኛል። ምክንያቱም ብዙ ጊዜ ከመሄድ የተነሳ ነገሮች ሁሉ እየተቀያየሩ ነው የሚጠብቁን። ንስሐ ገብተን ሄድን፣ ግን ያው የሚነገረው ነገር ስትሰሚ እንኳን አይደለም ንስሐ ሌላም ነገር ንስሐ ሌላም ነገር ቢኖረው በጣም ነው ደስ የሚልሽ ምናምን። ከዛ እዛ ስንደርስ ንስሐ ያልጨረሱ ቄደር ያልተጠመቁ ልጆች ነበሩ። በቃ እነሱን ለመጠበቅ ቁጭ አለን። ግን እኔ በቃ ሁል ጠዋት ነግቶ ምንገባ ነበር የመሰለኝ። በቃ አይደለም፣ መጀመሪያ ጸበል ነው የሚቀዳው። ከዛ ህጻናቶች ናቸው የሚቀድሙት። ህጻናቶቹን የሚገርምሽ እንደየቁመታቸው ነው የሚያጠምቃቸው። በጣም የገረመኝ ነገር።
በጣም።
በቃ እኛ አንታይም፣ ጸበሉ ውስጥ አይተሽ ከሆነ አንታይም። እነሱ ግን በቁመታቸው ልክ ነው የሚያጠምቃቸው ምናምን ነገር። እና ዩቲዩብ ላይ ምናምን እንደውም የሆነ ህጻን ልጅ አይቼ አሁ በጣም የሚጣፍጥ የስላሴ መንበር አየሁ ምናምን፣ አስቢ በእሱ አንደበት ሲያወራው ምናምን ነገር አይተሽ ከሆነ በጣም ነው የሚገርመው። እና ህጻናቶች ናቸው አሁን ከዛ በኋላ እናንተ ናችሁ ምናምን ተብለን ጉዞ ጀመረ። ከዛ አጋጣሚ ሆኖ ከማህበራችን አንዷ የወር አበባ መጣ። በቃ ተናደደች። እንዴት እዚህ ድረስ መጥቼ ምናምን፣ እውነት ነው ያናዳል። ግን አልሆነ አልሆነም ነው። አንዳንዴ መቀበል ያለብሽና የሌለብሽ ነገር አለ። እሷን ማጽናናት ጀመርን እኛ ቦታውን ስንደርስ። ግን የሚገርምሽ የሆነ ድምጽ ይሰማል፣ ጉጉጉጉጉጉ ምናምን፣ በቃ ድምፁ ልነግርሽ አልችልም። ይሰማል፣ የሆነ የሚያናጋ ነገር፣ የሚያናውጥ ነገር ይሰማል በጣም ማለት ነው። ከዛ ይሄ ነገር ምንድን ነው ምናምን፣ ጩኸትም ይሰማል ከርቀት ማለት ነው። በጣም ጩኸት ይሰማል። ውይ ምናምን ቅውጥ ያለ ጩኸት ምናምን ነገር። ከዛ በቃ እኛ በዛም ድምፁ አለ፣ እሷንም እያረጋጋ ነው። ከዛ በቃ ልቤ ደው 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 ይላል። ከዛ ሁሉም በቃ የተንቀጠቀጠ ነው ምናምን። ግን እስከዛ ድረስ ግን እኛ ምንም ስለማናውቀው ጸበሉም ስላልገባ እየተሳቀን እየተሳቀን እየተጫወትን ነበር ሁላችንም ማለት ነው። ከኛ ከወንዶቹ እኛ ሴቶች ነበር ቀድመን የገባነው። ትዝ ይልሽ ከሆነ እምነት የምንቀባት ያቺ ቤቷ አለች አይደል?
በስተግራ በኩል ያለችው።
አዎ፣ እሱ ጋር ቁጭ ብለን በቃ ያ የሚንጎዳጎደው የሚንጓጓው ድምጽ ብዬሻለሁ አይደል? እዛ ጋር ስትሆኚ ደግሞ በቃ ጩኸቱ አለ። ምንድን ነው የሚያስጮኸው? ምንድን ነው ጩኸቱ? እኔ ግራ ገባኝ። ማለት ጸበል ቦታ ላይ አንዲት ትንፍሽ ብዬ አላውቅም እኔ ስጠመቅ ነው። እና እንኳን አይደለም እጮሃለሁ ብዬ አስቤ ይቅርና ማለት ነው እኔ። ከዛ ሴቶች ግቡ ተባለ። በቃ እርስ በርስ በጣም ወይኔ በቃ አይዞሽ ጸልይ፣ ከየትም የትም የሌለ ጸሎት ምን ጸልየው ማለት ነው። ከዛ ውስጥ ገብተን ልብስ አውልቀን የሚገርምሽ መሬቱ ነው የምልሽ፣ ይሄ የመጠመቂያው አለ አይደል? መሬቱ ላይ ያለው ነገር እኔ አላውቅም፣ ግራ ነው የሚያጋባኝ። መሬቱ ራሱ ነው የምልሽ። እና ጸጥ ያለ ነው፣ ትንፋሽ የለ ምን የለ። እና አጋጣሚ እስከምንቀይር ድረስ በቃ ሌሎቹ እንዳለ ሄደው ዞረው ዞረው ታስረው ታስረው ቁጭ ብለዋል ምናምን ነገር። እዚያው ስትታሰሪ እንደምትታሰሪ አይተሽዋል። ከዛ ገባን። እንደ አጋጣሚ እኔ ፊት ለፊት ነው የታሰርኩት፣ ፊት ለፊት ቁጭ አልኩኝ ማለት ነው። እና በቃ እኔ ምን ልበልሽ፣ አሁን ላይ ልቤ የተረበሸብኝ እንደተንቀጠቀጠ እንዳለሁት መንቀጥቀጥ ጀመርኩኝ፣ መረበሽ ጀመርኩኝ። ከዛ ጸጥ ያለ ነው፣ በቃ ግራ ገባኝ። ከዛ ጸልዩ አይዟችሁ ምናምን ጸልዩ ተባለ። አንዳንዱ ፍታኝ ፍታኝ ይላል፣ ፍታኝ እባክህ ፍታኝ ውጣ ምናምን። እኔ ፍታኝ አለን ምናልን በቃ አቡነ ዘበሰማያት በል የሆነ የሆነ ጸሎት ብቻ በቃ በጣም እየጸለይኩኝ ቁጭ አልኩኝ። በቃ ኡራኤል ድረስ እናቴ ኪዳነ ምሕረት ድረሽ በቃ አደራሽን አደራሽን። ከዛ ልክ ጸበሉ ሲመጣ አስተባባሪዎቹ ይሰግዳሉ። በቃ ጸበሉ መድረሱን የማውቀው እኔ በእነሱ ነው። ከዛ በቃ እግሬ እንዲህ እንዲህ ነው የሚንቀጠቀጠው አልኩሽ። ከዛ ጸበሉ እንዲህ ነው ድምፁ። ከዛ ሲወጣ ጸበሉ ሙች ነው የምልሽ፣ መሬቱ ዛፉ ምኑ ዛፉ ይንቀጠቀጣል፣ መሬቱ ይናጋል። ከዛ ወይኔ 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 እየጮኩኝ ምናምን። ከዛ በኋላ ያለሁበት ቦታ ወዴት ይቀየራል መሰለሽ? ባህር ውስጥ ነው የከተተኝ። ከዛ አጠገብ ያሉት ሰዎች እንደውም የሆነ ሴትዮ መጀመሪያ ስትገባ አይኗ ጎላ ያለ ነው ያየዋት። መጀመሪያ እሷ ትመጣለች እንዳለ ያየው ሰው ራቁቱን ሆኖ አይኑ ተጎልጉሎ ወጥቷል። ያፈጥብኛል። በቃ ሲያፈጡብኝ ልነግርሽ አልችልም። ማፍጠጥ ቢሉሽ ማፍጠጥ በጣም የሚያስፈራ ማፍጠጥ ማለት ነው። ባህር ውስጥ እንዲህ እንዲህ ወላፍ እንዲህ እንዲህ ነው የሚለው። በቃ ባህር ውስጥ ገብቼ እንደዚህ ያፈጡብኛል። እጄን አልፈታ ይቅር ታስሬያለሁ። በቃ እንዲህ ነው እንዲህ እንዲህ ነው። ዞር ስል በዚህ ይመጡብኛል፣ ዞር ስል በዚህ ይመጡብኛል። በቃ ነፍሴ ተጨነቀ። ጩኸት ነው ጩኸት ነው። በቃ ያለው ጩኸት በጣም ነው የሚዘገንንሽ። ለጆሮዬ ራሱ አልመኘውም ያን ጩኸት ማለት ነው። በጣም ነው የሚያስጠላው። ከዛ በቃ ጮኩኝ ጮኩኝ፣ አይናቸው ሲያስጠላ በቃ እስካሁን ድረስ አለ አይናቸው፣ የአይናቸው የፈጠጠው ነገር ማለት ነው። በቃ ራቁታቸውን ናቸው ምናምን ያስጠላሉ ነው የምልሽ። በቃ ልነግርሽ አልችልም። ከዛ እየተረጋጋሁ መጣሁ፣ ወደ ራሴ እየተመለስኩ መጣሁኝ። ከዛ አንዷ ማህበርተኛችን እሷ አይኗ እንደፈጠጠ ነው። ከዛ በቃ እኔ ማፈጥባታለሁ፣ እሷም ተፈጥብኛለች። መረጋጋት ግን አልቻልኩም። ከዛ ስነቃ ያው ስነቃ ፊት ለፊት ግንቡና ያየሁት ግንቡ ጋር ስለነበርኩኝ ግንቡ ጋር ነው የተቀመጥኩት። ግንቡን አየሁት። ከዛ እሷ ማለች እንደዚህ ብላ ምናምን ታየኛለች ምናምን ነገር። ከዛ እኔ ዞር ብዬ ሳይ እንደዛ ሲያፈጡብኝ የነበሩ ሰዎች የሉም። ከዛ በኋላ ምንድን ነው ጌታ ሆይ ምናምን ነገር ውስጥ ነው የከተትከኝ ብዬ በቃ በጣም ፈራሁ። ከዛ አስተባባሪው በጣም እየጮሽ ነበር አለኝ። እንዳንቺ የጮኸ የለም አለኝ ማለት ነው። እንዴ ቅድም እነዛ ምንድን ነው የሚያስጮኻችሁ ብዬ ስገብ ጭራሽ እኔ ነኝ ቀዋጭ አልኩኝና ሰው ሁሉ ስወጣ ምንድን ነው የሚያስጮህሽ እንደዛ የምትጮሂ በጣም ነበር ስትረብሽ የነበረው እየጮሽ ጩኸትሽ ይረብሽ ነበር አሉኝ ማለት ነው። ከዛ በቃ ወጣን። አናቴ ልነግርሽ አልችልም። ፒንሳ እንዲህ የሆነ በፒንሳ የሚጎትተኝ የሚነቅለኝ ነው የሚመስለኝ አናቴ። ማሰብ አልችልም። ምንም ራሴ ማይግሬን አለብኝ። ማይግሬን ነበር፣ በጣም ነበር የሚረብሸኝ። ራሴ መቆጣጠር አልችልም። ለአንድ ሰዓት ያህል ራስ ምታት፣ መፍዘዝ፣ መደንዘዝ ታውቂያለሽ አይደል? ደንዝዤ ፈዝዤ ራሴን ቀና ማለት አልችልም። በቃ አጎንብሼ ነበር የወጣሁት። በጣም ራስ ምታት ይሄ በቃ ምን ልበልሽ በጣም ጨሷል፣ አናቴ ነዷል ነው የምልሽ። አናቴ በቃ አይናካ አናካው ገባን፣ እምነቱ ጋር ተቀባን ምናምን ነገር። ከዛ ልክ ወንዶቹ እኛ ስንወጣ እየተሳሳቁ እየተጫወቱ ነበር። እኛ ሲያዩ ወዲያው ቀጣሉ ማለት ነው። ፈሩ። የእኛን መልክ አይተው እነሱ በቃ ደነገጡ ማለት ነው። ከዛ ተረኞች ነበሩ እነሱ ገቡ። ከዛ አንድ ማረሰው አለ። ሁለት ሲገባ ገብቶ ሲወጣ ምንም አላየም እሱ። እና ምንድን ነው እንደዚህ የሚያደርጋችሁ እናንተ ምንም አላየሁም ምናምን እያለ ነበር የወጣው። ከዛ መቼ በ23 ተነስተን በ24 ደረስን እዛ 25፣ 26፣ 27 3 ቀን ነው እዛ የቆየ ነው። እና ምን እየተባለ ነበር? የመድኃኔዓለም እምነት በጣም ከባድ ነው ነበር ስንባል ነበር። ከዛ በቃ እዛ ያሉትን ልጆች ስናጽናና ያልገቡትን የገቡት ሲያለቅሱ አንዱን እኔ እውነት ለመናገር እንዴትም አመጣዋለሁ ልጁን እኔ አላወራውም። የእሱ ምስክርነት በእኔ አንደበት ላወራው አልችልም። እውነት የእሱ ይለያል ነው የምልሽ፣ ይለያል። በቃ ምንም ቃል አጥሮት ማውራት አቅቶት በቃ የሚናገረው አጥቶ ሲያወራ ይገርምሻል። የእሱ ምስክርነት ማለት ነው።
ትጋብዣዋለሽ?
አዎ አመጣዋለሁ እንደ እግዚአብሔር ፈቃድ። አንዳንዶቹ ደግሞ ሲኦልና መንግስተ ሰማያትን ያዩ አሉ። የፍርድ ቀን ያያል እዛ ቁጭ ብሎ ሲኦልን ያየው ልጅ ከኛ እኩል እኛም ያው ደንዝዘን ቁጭ ብለናል፣ ራሳችንን አሞናል። እስከ 2 ሰዓት ድረስ እኔ በቃ ቦታው ላይ ነበር፣ እዛ ውስጥ ነኝ ያለሁት። ያን እዛ ውስጥ የሚያፈጡብኝ ሰዎች ምን እንደሆኑ ግራ ገብቶኝ ምናምን ነገር። ከዛ ሚኪ ይባላልና ሲኦልን አይቶ ነበር የወጣው እሱ። በቃ አይኑን በርበሬ እንደመሰለ እዛው ሚኪ ነው የሚለን። ምንም አይተነፍስም፣ አያወራም። ሚኪ በቃ እንዲህ እንዳፈጠጠ በጀርባው ተንጋሎ ነጋ ማለት ነው፣ መሽቶ ነጋ። ከዛ ሁለተኛው ቀን እቅዴ ምንድን ነው? ዋናው አለ አይደል በርሜሉ ላይ እቀመጣለሁ እዛች ጋር ብዬ።
አዎ፣ ስሩ
ከዛ በቃ እንዴትም በበነጋታው ተሯሩጬ እንዴትም ተሯሩጬ ሁለተኛው ቀን ያ በቃ ያ ነፍስ ውጪ ነፍስ ግቢ መዓዛዋ ስትወጣ እዚህ ጋር የምትረብሽሽ እሷ እንዳለች ሆኖ ፍራቿ እንዳለች ሆኖ ነው። ግን በቃ ዛሬ ያየሁት ነገ ምን ሊያሳየኝ ነው? በቃ ጓጓሁኝ፣ ምን እንደሆነ አላውቅም። ጓጓሁ ለመግባት ግን እዛች በርሜሏ ጋር ለመቀመጥ ነው የኔ ፍላጎት። ከዛ ተሯሩጬ ሄጄ ተቀመጥኩኝ በርሜሏ ጋር። ከዛ የመሬቱ ነገር አሁንም ልነግርሽ አልችልም። Still በቃ የሆነ structure ኡ ምናምን ቀለሙ በጣም ነው የሚለይብኝ። እና ልክ ስነቃ ደግሞ የማየው ፊት ለፊት ግንቡን ነው ስነቃ። ከዛ አሰሩን። ከዛ በኋላ ፊት ለፊት ነኝ ያለሁት። ጸበሉ መጠባበቅ ጀመርን። ከዛ አስተባባሪዎቹ እጃቸው ወደኋላ እንደዚህ ቆመዋል ምናምን። ከዛ አሁንም ካሁንም ሽ መጣ መጣ ሽ የሚል ድምፅ ምናምን ነገር ይመጣል። ከዛ በኋላ ልክ ሲደርስ መስገድ ጀመሩ። ያው ግልጽ ነው። ሲሰግዱ በቃ ጸበሉ መጣ ያለሽ እንኳን ዞሬ ላየው የሆነ በጥፊ የሚያጠናግረኝ ነው የመሰለኝ ስዞር ማለት ነው። መዞር አቃተኝ አቃተኝ። ጸበሉ ለማየት ነበር የጓጓሁት።
ስር የገባሽው?
አዎ፣ መዞር አቃተኝ። ተርቄ ቀረው። ግን ሆድ ቁርጠት፣ መንቀጥቀጥ ምናምን ተይኝ። እኔ ከየት እንደመጣብኝ አላውቅም። እንዲህ እግሬ እንዲህ ይርገበገባል። ሆድ ቁርጠት እንዲህ የሆነ ባፍንጬ የሆነ ምንድን አምቧ ወይ ስፕራይት ጠጥተሽ የሚያጋሳሽ አለ የሆነ ነገር በቃ ያጋሳኛል። ማጥንቱ በዛ ላይ መጣ ምናምን ነገር። ከዛ ጸበሉ በመጀመሪያ በቂጤ እንደዚህ ወረደ። ከዛ በኋላ ልክ እንደዚህ ጀርባዬን ይዳብሰኛል። እንደዚህ ነበር። ካሁን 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 አለበሰኝ። በቃ የኔ ጭንቀት ምንድነው? ካሁን ካሁን አለበሰኝ፣ ግን ጀርባዬን እንደዚህ ነው በቃ አልኩሽ። ከዛ ልክ የሆነ ሰዓት ላይ መጥቶ ድፍን ሲያደርግብኝ የሉም። ጩኸት ሰምቼዋለሁ፣ የራሴን ጩኸት ስጮህ ማለት ነው። ከዛ በኋላ ግን በቃ እንዴት ብዬ ላምልጥ አልኩሽ፣ እንዴት ላምልጥ? በቃ ታፍኛለሁ። ከዛ የሆነ በቃ ብርሃን ታየኝና ምን ውስጥ ከተተኝ መሰለሽ? ልገልጽልሽ አልችልም የከተተኝ ቦታ ግን ፍጥነት አለ አይደል? የሆነ ከብርሃን የፈጠነ ፍጥነት አለ። ግን ላስቆመው አልችልም ያንን ፍጥነት። ይፈጥናል፣ ይፈጥናል፣ ይፈጥናል። እኔ እሱን ለማስቆም ነው የምታገለው፣ እሱ ግን ይፈጥናል። እኔ እሱን ለማስቆም ነው የምታገለው። ከፊት ለፊቴ ጨለማ ነው የሚታየኝ። የሆኑ ቅርጻቸው የማይታወቅ ሰዎች ይሁኑ ምን ይሁኑ አላውቅም፣ ብቻ ከፊቴ ቆመዋል። እነሱን ነው የማየው። በቃ ያ ይሽከረከራል፣ እሱን ለማቆም እታገላለሁ። ማቆም ግን አልችልም። ፍጥነቱን ግን ልነግርሽ አልችልም። ከዛ ልክ ስነቃ ከዛ ሳይሆን ጥግ ላይ ነው የተገኘሁት።
ሌላ ቦታ?
አዎ፣ ጥግ ላይ ነው ራሴን ያገኘሁት። ያው እንደዚህ ወዲያ ሙትት ሙትት ስትይ ብድግ ያደርጉ ጥግ ጥግ ላይ ያስቀምጡሻል። ከዛ ስነቃ ግራ ነው የገባኝ፣ ያለሁበት ሁላ ግራ ገባኝ፣ ጨነቀኝ ምናምን። እና ያው ፊት ለፊት ደግሞ ሳይ እኔ መሬቱና ቅድሚያ የሚታየኝ መሬቱና ግንቡ ነው የሚታየኝ እና መመለሴ ግራ ነው የሚያጋባኝ፣ ካለሁበት ነገር አንጻር፣ ከሚያሳየኝ ነገር አንጻር ግራ ነው የሚያጋባኝ። ከዛ ሄድ ልክ ቀና ብዬ በመከራ ነው ያነሱኝ። መሄድ አቅቶኝ ማለት ነው። መራመድ አልችልም። ሊያዞረኝ በቃ ወደ ላይ ሊያስመልሰኝ የሚላል ይመለሳል። ከዛ ሊያዞረኝ የሚላል። ከዛ አስተባባሪዎች ይዘውኝ ልብሴን እነሱ ናቸው ያለበሱኝ፣ መልበስ አቅቶኝ ማለት ነው። ከዛ ራስ ምታቱ እንዳለ ነው።
እንዳለ።
እሱን መግለጥ አልችልም። አይኔ የዛ ሁለተኛው ቀን ደግሞ አይኔ መግለጥ አልቻልኩም ጭራሽ። አይኔን ስገልጥ የሆነ በቃ የሚያስመልሰኝ ነው የሚመስለኝ። በቃ እንዲህ እንዳቀረቀርኩኝ ቁጭ አልኩኝ። እምነት የቀቡኝ እነሱ ናቸው። ምንም አውቀው ታሪክ የለም። ከዛ ግን ሁለተኛ እዛች በርሜል ጋር አልደርስም በቃ ያልኩት። እንደዚህ መሆኑ ባቅ ኖሮ ድፍረቴ ነው ያልኩት። በቃ አልቀመጥም እዛች ግን። ከዛ በኋላ እንዴትም ዋልን። እውነት ለመናገር የሁለተኛው አዋዋሌ በጣም ነበር እንትን የሚለው፣ በጣም ነበር የሚያስጨንቀው። በቃ ራሴን አሞኛል። በቃ በዛ ላይ ደግሞ የተወሰነች ዝክር ነበረች። በቃ ማን ይስራው፣ ማን ይዘክረው ያንን ዝክር? ሁላችንም እዛ ተዘረረ። እሱ ግራ ገባው፣ አስኔ ግራ ገባው። ግማሹ በቃ ግማሹ ያየው ነገር አለ። ግን ያው የመጀመሪያ ቀን ሲኦልን አየው ያልኩሽ ልጅ ሁለተኛ ቀን ሲገባ አሪፍ ነገር አየ እና ወደ ራሱ ተመለሰ፣ ነቃ ነቃ አለ። እንደዛው ቢሆን ኖሮ አልመለስም ብሎን ነበር እሱ ራሱ ማለት እዛው ቆይ ነበር ምናምን።
ወንድ ልጅ ጭንቀት አይችልም።
አዎ፣ ደግሞ ሲያሳዝኑ። ከዛ ያ መጀመሪያ ቀን ሲገባ ዝም ብሎ የወጣው ልጅ አሁንም ድጋሚ ሲገባ አሁንም እንደዛው ምንም ሳያይ ዝም ብሎ ነው የወጣው።
አልተሰወረም።
ምንም አልተሰወረም። እኛን እያየ ነበረ ጭራሽ ምናምን ነገር ወንዶች ምናምን ነገር እያየን ነበር። ምንድን ነው ምናምን፣ ምን ዝም ብላችሁ እኮ ነው የምታወሩት ምናምን እንደዚህ ነበር ሲል የነበረው ማለት ነው። ከዛ ሰማዕቱን መለመን ጀመርኩ። ሰማዕቱ በቃ የነገውን ቀለል አድርግልኝ፣ እውነት በቃ ቀለል አድርግልኝ፣ እዛች ጋር ደግሞ አልቀመጥም። በቃ አይቼዋለሁኝ፣ አሳይተኸኛል አይደል የፈለግኩትን፣ አልቀመጥም፣ በቃ ጥጌን ይዤ ፊት ለፊት እቀመጣለሁ ምናምን ነገር ብዬ ጸለይኩ። በቃ ቀለል አድርግልኝ እባክህ ብዬ መለመን ጀመርኩ። ከዛ ሶስተኛው ቀን በቃ አገባባችን ያው የመድኃኒዓለም ቀን ነበር ሶስተኛው። ከዛ ደግሞ ልክ ቀስ ብዬ ነይ ነይ ምናምን ብሎ ልጁ ጎትቶ አስገባኝ። ፊት ለፊት በርሜሉ ጋር።
አሳሪው።
አዎ። እንደ ኧረ ቆይ ቆይ ቆይ፣ የምን ቆይ ነው የምን ቆይ፣ ነይ ነይ ነይ። ወይኔ ጉዴ፣ በቃ ወይኔ ጉዴ ነው ያልኩት ዛሬ። ወይኔ ጉዴ፣ ሰማዕቱ ምን ብዬ ነበር? እባክህ ምን ብዬ ነበር? እሺ ባይሆን ጭንቀቴን በቃ ስቃይን ቀለል አድርግልኝ። እሺ በቃ እነሱ ታስረው እስከሚጨርሱ ድረስ እኔ ተንቀጥቅጬ ማላባራውም ተንቀጥቅጬ ማላባራውም ምናምን በቃ ቁርጠቱም አለ ምኑም አለ ምኑም አለ ሁሉ ነገር አለ። ግን በዛ 3 ቀን ውስጥ ግን ግቢ አትግቢ ትግል ከራሴ ጋር በጣም ትግል ውስጥ ነበርኩ። አልገባም፣ ይበቃኛል፣ ደጁን ከረገጥኩ ይበቃኛል፣ በቃ ይሄን ነበር ስለኝ ነበር። ግን ማን እንደሚረብሸኝን አካል ደግሞ አውቀዋለሁ። አይ በፍጹም ላንተም አልሸነፍም፣ እገባለሁ እዚህ ድረስ መጥቼ። ከዛ ታስረን ምናምን ነገር ጨረስን። ልክ አሁንም እንደዛው ሲመጣ የሚናጋው መሬት፣ ዛፉ የሚሸበ ዛፉ ንፋሱ ምኑ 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 እንዳለ ነው የምነግርሽ አልችልም። ያ ያ ነገር ነው tension የሚፈጥርብሽ ራስሽ ላይ ማለት ነው። ከዛ መጨረሻ ላይ ሶስተኛው ቀን አሁን እዛ ገብቼ ልክ ጸበሉ ገባና አሁንም መጣ በዚህ ጋር። ከዛ በኋላ መጥቶ ድፍን አረገብኝ። ምንም ያየሁት ነገር የለም። ምንም አላየሁም። ስነቃ ራሴን እዛ ጥግ ላይ አሁንም ራሴን ጥግ ላይ ነው ያገኘሁት።
አንስተውሽ?
አንስተውኝ ጥግ ላይ ነው ያገኘሁት ራሴን። ከዛ ግን ህመሙ ግን ያው የዛውም መንገደኛ ነበር። እኔ የዛን ቀን በቃ እንዴት ነው የምሄደው ነው ያልኩት። እንደዛ ራሴን ታምሜ እንዴት ነው መንገድ የምጀምረው ምናምን ነገር። ከዛ ወጣን። ለቅሶ እየየው ተይ፣ ለቅሶ የግላችን ነው።
አዎ፣ ሁሉም ሰው
ለቅሶ የግላችን ነው።
ጩኸቱን ግን ለመድኩት። እኔም አንደኛዋ ጯሂ ነኝ ምናምን ነገር ብዬ ነው ራሴ እንትን ያልኩት። መጀመሪያ ቀን እንደዛ ምንድን ነው ምናምን ነገር ብዬ ግራ እስከሚገባኝ ድረስ።
ግን ሰውሮሻል። ግን ምንም አላየሽ አታውቂውም።
አላየሁም።
ምን እንዳይሽ አታውቂውም።
ምንም አላስታውስም። በቃ ማለት የተረዳሁት ምንድን ነው፣ ቀለል አድርግልኝ ስላልኩት በቃ ምንም ነገር አላየሁም። ግን ነፍሴ እስክትወጣ ግን ያለችዋን ጭንቀት አንቺ ታውቂዋለሽ። ለማስረዳት አልጥርም እና በቃ ግራ ነው የሚያጋባው ሁሉ ነገር ማለት ነው። ግን ስነቃ ያቺ ግንብ በቃ የምትታየኝ ያቺ ግንብ ነች እና እሷን ግንብ ሳይ ያለሁበትን ለማስታወስ እሞክራለሁ። ያው የክርስትና ስሜት ጠራ አይደለም የምትፈቺው?
ማን ተጠይቀሽ?
አዎ ተጠይቀሽ ነው፣ አለበለዚያ አይፈቱሽም።
አይፈቱሽም።
ከዛ ያቺ ግንብ ሳያት እውነት መመለሴን በጣም ነው እንትን የምለው፣ በጣም አላምንም። በቃ የማየው ነገር ልም ስለሚያደርገኝ መመለሴን አላምነው። በዛው የቀረው ነው ይመስለኝ እኔ።
ይገርማል።
ከዛ እንደዛ ላይ ሁሉም ሰው ወጣ። ያ ልጅ ግን የዛን ጊዜ በቃ ሲወጣ የለም ለምቦጩን ጥሎት ምናምን ተቆጣጥሮ በቃ እንዳታናግሩኝ አለ። በቃ ማንም ሰው እንዳያናግረኝ አለ። ምን ሆንክ ሲባል ምን ማውራት አልፈልግም ምናምን በቃ በጣም ከባድ ነበር። አላስታውሰውም ምን እንዳለ ማለት ነው። ልጁንም ማግኘት አልችልም። አጋጣሚ ሆኖ በጣም ከባድ ነበር።
የሶስቱንም ቀን ሰብስቦ
የሶስቱንም ቀን ሰብስቦ በቃ የተደረገው ያየው ነገር በጣም ከባድ ነበር። Even እንደውም ተይዞ ነበር ሁሉ አሉ። ተይዞ ነበረ ውስጥ ጸበል ቦታ ውስጥ ከኛ ማህበር የሄዱ ሰዎች ተይዘው በመከራ በትግል በጥሰው ማለት ነው። ያንን አስበሽዋል? ያንን ፈተው በጥሰው በትግል የከረሙ ልጆች አሉ ጸበል ቦታ ውስጥ ምናምን ነገር ገብተው። ከዛ እንደዚሁ እንዳኮረፈን ሄድን፣ መንገዳችንን ጀመርን ምናምን። ግን ወደ ራሱ አልተመለሰም ልጁ። በቃ በጣም እንትን ነው፣ ከባድ ነገር ውስጥ ነበረ ማለት ነው። በጣም ከባድ ነገር ውስጥ ነበር። ሁሉም ዛሬው ከብዶኛል፣ የዛሬው ከብዶኛል ሲል ነበር። እኔ ብቻ ነኝ ምንም መሰለኝ። ከዛ በቃ መንገዳችንን ጀመርን ምናምን አዲስ አበባ ገባን። ይሄ ሁላ ታሪክ አልፎ ምናምን ግን የሚገርምሽ part ከጸበል ስትወጪ በቃ ትታደሻለሽ። አዲስ መንፈስ ነው የሚኖርሽ። አዲስ አዲስ ሰው ነው የምትሆኘው። እና ያ ሁላ ሲረብሽ ሲበጠብጥ የነበረው ሰው ትሁት ምናምን
ቀምሷት ነው የወጣው ሁሉ።
ትሁት ምናምን ነገር ሲሆን እውነት ነው ታረጋጋለህ ለካ ሰማዕቱ ትያለሽ። በቃ እዛ ደርሼ ስመለስ አንደኛ ያለማቋረጥ በቀን በቀን ማጥንቱ መዓዛው በአፍንጫ ይመጣ ነበር።
አዎ ይመጣል።
በየታክሲ ውስጥ የትም ቦታ ልቀመጥ ቢያንስ በቀን ሁለቴ ምናምን ይመጣብኛል። የሆነ የማይሆን ቦታ ላይ ስገባ ይመጣብኛል። በእርግጌ ደንግጬ እንኳን ወጥቼ አላውቅም። ልንገርሽ እውነት ለመናገር የሚያሳፍረው part ማለት ነው። በቃ የሆነ በቃ እንደመጣን አንደኛ ስራችን ምናምን የምሰራበት ቦታ ላይ እነዚህ event organizer ኦች ላይ የምሰራው እና በቃ የሆነ event በኖረን ቁጥር እናመሻለን ምናምን በቃ በዛው መጫጨስ መጯጯህ ምናምን ነገር ነው። ግን ሲመጣብኝ ያ የሚመጣብኝ ነገር ውጪ ነው ውጪ ነው። ግን እኔ
መለሽ
በፍጹም ግን ስገባ ሀሳቤ ላይ ይመጣል በርሜል ጊዮርጊስ። ግን እኔ በጭራሽ አልተመለስኩም። እንደዛም ሆኖ ማለት ነው። ከዛ ሁለተኛው ጉዞ መጣ። ሁለተኛው ጉዞ እኔ እውነት ለመናገር አምስቴ ሄጃለሁ። አምስቱንም ሲሄድ ግን በራሴ ፈቃድ አይደለም፣ እንዲሁ ተነስቼ ነው የሚሄደው፣ እንዲሁ ተነስቼ ምናምን ማለት ነው። ከዛ ሁለተኛው ቀን ስንሄድ ስንት መኪና መሰለሽ የነበረን? ሶስት መኪና ነበር። በጣም ብዙ ተጓዥ ነበር የመዘገብ ነው። አንደኛ ቅድም ያልኩሽ ልጅ ምስክርነት የሰጠው የእሱም post አድርገ ነው። በቃ በእሱ ምክንያት እየደወሉ እየደወሉ ብዙ ሰዎች ነበሩ።
እንሂድ አሉ።
አዎ እንሂድ ያሉን አብረው ማለት ነው። ሶስት መኪና ነበርን። በጣም ብዙ ህዝብ ነበረ ምናምንና ያንን ሁላ አስቢ፣ ሶስት መኪና 65 65 ሰው manage ማድረግ በጣም ነው የሚከብደው።
በጣም።
እና በቃ ሌሊት መነሳት ነበረብን። በቃ ላስኔ በጣም ነበር እንደውም የከበደው ያ ቀን ማለት ነው። ቦታ ወንበር ሞልቶብን ምናምን ብዙ ፈተና ነበር። ምን ብዬ ልንገርሽ። ከዛ ስንነሳ ሁለተኛው ቀን በቃ ከመንገዱ ነው የጀመረው ታሪኩ፣ ረብሻው፣ ይሄ መንፈሱ፣ ጩኸቱ ምናምን የመንፈስ መረበሹ እንደባለፈው ከቦታው ነው በቃ የጀመረው።
እንደባለፈው።
ከዛ በኋላ ዝክር ነበረ። የጽጌ ጾም መጨረሻ አካባቢ ነበር የሄድ ነው የዛን ሰዓት ማለት ነው። እና ልንዘክር ነበር ተሰባስበን ሄድ ነው። ያ ሙቀት አለ በቃ ምን ልበልሽ። ከዛ ደግሞ እንጀራው ሲጋገር ምናምን ነገር ያው በእነሱ ምጣድ ነበር ጭራሽ ሆኖ እኔ ሞክሬውም አላውቀው።
ደጅ ላይ።
ደጅ ላይ በዛ ላይ በዚህ እሳት እየላጠን ምናምን በቃ በእግዚአብሔር እውነት በጥበቡ ጋገርኩት እንጀራ በቃ እየተጋገረ ጋገርን።
ጎበዝ።
ሞክሬውም አላውቅም ነበር እኔ። ከዛ መቼ ነው በሶስተኛው የዝክሩ ቀን ሁላችንም ገባን። ትገባላችሁ ተብለን ማለት ነው። እንደዚህ እንደዚህ ዝክር የነበሩ ሲሰሩ የነበሩት ምናምን ይገባሉ ተብለን ገባን።
ከዛ የዛ ሰዓት ልግባ ልግባ ከራሴ ጋር ትግል ነበርኩኝ። ምክንያቱም በቃ ያው ታውቂዋለሽ ያለው ነገር።
ከተማ መተሽ ያጠፋሽ ጥፋት አለ። ያን ጸበል ተጠምቀሽ መተሽ የሰራሽ ስህተት አለ። እሱንም በደንብ ቅድም ስለነገርሽኝ አብራሪው የደረሰብሽን ፈተና።
በጣም ነው የሚጨንቀው፣ በጣም ነው የሚያስፈራው። እዛ ከተማ የነበረኝ ነገርና እዛ ደግሞ አሁን ስገባ ከዛስ ውስጥ ገብቼ ምን ምን አይነት ነገር እያየው እንደነበር ባለፈው በቃ የነበሩት ነገሮች ሁሉ አይምሮ ላይ ነበሩ። እነዛ የሚያፈጡብኝ ሰዎች አይኔ ላይ ናቸው ያሉት። ያ ጨለማ ፍጥነቱ ምናምን በቃ ፍጥነቱ የጭንቀቱ ፍጥነት ልነግርሽ አልችልም። አይምሮ ላይ ያለው አሁንም ማለት ነው። ግን ምንም ማወቅ አልችልም። እንደውም ለማስታወስ እየሞከርኩ ነው፣ ወዲያው ነው የሚጠፋብኝ።
ለአባቶች አልነገርሽም?
ውይ በዛ ሰዓት ምን ብዬ ንገረው? ያ ሁላ ህዝብ እንደውም ንስሐ ሳይገባ የመጣው ህዝብ ብዛቱ ንስሐ የሚገባ ቂደር የሚጠመቅ በሰልፍ ነበር ተጠማዞ ሁላ ማለት ነው። እንደውም በዚህ አጋጣሚ ጨርሰው ቢሄዱ ብዬ እመክራለሁ። በቃ ንስሐቸውን እዚሁ ጭርስ አድርገው ቢሄዱ ያሳዝናሉ። እዚያ ያሉት አባቶች ቀድሰው እዛው ኪዳን አድርሰው ምን ብለው ከዛ ደግሞ እዛ አስተባብረው ምናምን ነገር ነው። ደግሞ ያ ሁላ ህዝብ ደግሞ ንስሐ ሰጥተው ቄደር አስጠምቀው ምናምን ከባድ ነው። እና ንስሐቸው ሁሉ ነገር ጨርሰው ቢሄዱ በጣም ትልቅ ነገር ነው። ከዛ ግቡ ተባልን፣ ገባን። ልቤ ተይው ልነግርሽ አልችልም። ሁሉም የሌሎቹ ፍራቻ ደግሞ መጀመሪያ የነበሩት ምናምን የእነሱ ፍራቻ እነሱን እያየሁ እኔ መንቦቅቦቅ። ከዛ ጸጥታው በጣም ነው የሚያስፈራው ደግሞ ጸጥታው ከምንም በላይ። ከዛ ኑ ከተሰለፉ ምናምን ገባን፣ ተሰለፍን። የዛን ጊዜም በቃ ያቺን ቦታ በጣም ነው እንትን ያልኳት የፈራኋት እኔ በርሜሏ ጋር በቃ ቀስ ብዬ ነበር እዛ በርሜሉ ጋር እንዳልቀመጥ ብዬ ማለት ነው። ከዛ ጫፍ ላይ ነው የተቀመጥኩት። ታሰርን እና በቃ ግማሹ ፍታኝ ፍታኝ፣ ኧረ ፍታኝ በእናትህ ፍታኝ፣ መንፈሱ ተይው ጩኸቱ የመንፈስ ነገር ልነግርሽ አልችልም ጩኸት። ግማሹ በቃ ጸበሉ ሳይወጣ ነው የሚጮኸው ምናምን። በቃ የእነሱ ጩኸት tension ነው ላንቺ የሚፈጥርብሽ። ከዛ ፀሐይ ግንባሬን እየመታኝ ነበር ፊት ለፊት ማለት ነው። ከዛ ኧረ መኮሳተር አለኝ አስተባባሪው ማለት ነው። ኧረ ፀሐዩ ነው እባክህ ምናምን ነገር አልኩት። ከዛ አይዞሽ ጸልይ አለኝ። ጸልይ አይዞሽ እንዳትፈሪ ምናምን ነገር። ኧረ በእናትህ ተወኝ እንኳን እንደዚህ ብለኸኝ እኔ ራሴ አልቻልኩትም ራሴ ምናምን ብዬ በቃ እግዚአብሔር ሆይ አደራ እመቤቴ ድንግል ማርያም እባክሽን ዑራኤል ድረስልኝ፣ ቅዱስ ሚካኤል በቃ የማልጠራው ታቦት የለም። ከዛ ሁሉም በቃ ይሰማኛል የሚያንሾካሹኩት ነገር ምናምን። ከዛ ያለ መጣ ኮቴውም አለ ድምፁ የፈረሱ ኮቴ ክክም ክክም የሚለው ድምፅ አለ። የሚናጋው መሬቱ የሚንቀጠቀጠው ነገር አለ። ዛፉ እንደዛ የሚያናውጠው ነገር አለ። ከዛ አስተባባሪዎቹ ሲመጡ ይሰግዳሉ። እኔ በይበልጥ የሚያስፈራኝ እነሱ ሲሰግዱ ጸበሉ እንደመጣ ስለሆነ ማውቀው። የሚገርምሽ እንደዛ ስመላለስ አንድ ቀን ዞሬ አይቼው አላውቅም። በጣም ነው የምፈራው። ዞሬ ለማየት አልችልም ጸበሉ። በቃ የሆነ አጠናግሮ የሚለቀኝ ነው የሚመስለኝ ምናምን ሳየው ዞሬ በቃ አላየውም፣ ጸበሉን አላየውም። ግን ፍንጣሪው ነክቶኝ የሚገርምሽ ጆሮዬ ላይ የሚሰማኝ ጩኸት የሆነ ምን ልበልሽ፣ ምን ብዬ ልንገርሽ፣ ኤሌክትሪክ ጨረር ምናምን የሚላል አይደል? ፍንጣሪው ነክቶኝ ነው የምልሽ። አይ እንደዚህ አይነት ድምፅ በዚህ ጆሮዬ በዚህ ጆሮዬ የሚያስጠላ ድምፅ። ከዛስ ያ ማጥንቱ መጣ። በቃ ነፍሴ እስከምትወጣ ድረስ መተንፈስ አልችልም፣ ምን አልችልም። በቃ ከዛ ብዥ እያለ ቢመጡ ምናምን የት ገባሁኝ? ጨለማ ውስጥ። ከዛ ጩኸት አለ፣ ያስጠላ ጩኸት። አሁንም ተመልሼ ያ ጩኸት ውስጥ ላይ ነኝ ያለሁት። ምንም አልተረጋጋሁም። እና አሁን እንዴት ነው ብዬ ላስረዳሽ አልችልም፣ እውነት ለመናገር ግን በቃ የሆነ ምን ልበልሽ የሆነ የቴሌቪዥን ልክ ድሮ ቻናል ሲጠፋ የሆኑ እንትን አሉ አይደል ነጭና ጥቁሮች ምናምን አሉ አይደል?
ብዥ የሚል ጥጥጥ የሚል ነገር።
አዎ፣ ሙሉ እሱ ውስጥ ነኝ። እንደዚህ አይነት ውስጥ ነገር ነኝ። ጆሮዬ ላይ የኤሌክትሪክ ጩኸት ምናምን ጩኸት እሱ ነገር ነው የሚሰማኝ። ከዛ በቃ የሆነ በቃ ምን ልበልሽ በቃ ጭንቀት ነው ልገልጸው የማልችለው ጭንቀት አልገልጸውም። በቃ ግን የምመለስ አይደለም የሚመስለኝ 4 አመት 5 አመት እዛ ውስጥ የቆየው ይመስለኝ 4 አመት 5 አመት ነው። ከዛ ልክ ስመለስ ፊት ለፊት የታየኝ ምንድነው? ግንቡ ነው ብዬሻለሁ። ግንቡ ነው። ልክ ግንቡን ሳይ ማመን ያቃተኝ እውነት ተመልሻለሁ ወደ ራሴ፣ እውነት አልሞትኩም። በቃ ያለሁበት ነገር እንኳን የምመለስ አይደለም የሚመስለኝ። በቃ በዛው ያዛ ጭንቀት ውስጥ ያ ኑሮዬ ህይወቴ ያ ጭንቀት ነው የሚመስለኝ ለእኔ ማለት ነው። ከዛ ተረጋግቼ ምናምን ነገር በቃ አለቀስኩኝ። ምንድን ነው ምን ውስጥ ነው የምትከተኝ ሰማዕቱ? ምን ውስጥ ነው የምትከተኝ? እኔ ግራ ገባኝ እኮ። ከዛ በቃ ማሰብ አልፈልግም ሲመጣብኝ ወዲያው ያማተብኩኝ አጠፋው ነበረ። ከዛ መጥቶ ክርስትና ስሜ ሲጠይቀኝ እንዴትም ነገርኩት ምናምን። ከዛ ተነሳው የራስ ምታቱ እንዳለ ነው። አናቴ ተነቅሎ ሊወጣ ነው የሚደርሰው። ከዛ በቃ ምን ልበልሽ ግን የሆነ ስወጣ የሆነ ነገር ከላይ ላይ እየተወገደ ነው ያለው። የሆነ ነገር ይቀለኛል። ግን ያ በቃ ራሴ ግን አሁን ራሱ የሆነ ራሴ በጣም እንትን እየሞቀብኝ ነው ያለው። አላውቅም light ኡ ይሁን አላውቅም ብቻ በጣም ነው እየጨሰ ያለው አናቴ። ተቀባን፣ እምነት ተቀባን ምናምን። ከዛ በኋላ ሄድን። እንዴት ናችሁ ምናምን ነገር ሁሉም በቃ ሁሉም አንዳንዱ በቃ ደስ እያለው ምናምን ነገር ይወጣል። አንዳንዱ ደግሞ እያዘነ እንደኔ የሚወጣ አለ። እኔ በቃ ለቅሶ ላይ ነኝ ያለሁት። ምን ውስጥ ነው የምትከተኝ? ለቅሶ ላይ ነኝ ያለሁት። ከዛ ግን በቃ አንዷ አይዞሽ ብላ አባበለችኝ። ማህበርተኛችን አለች ቤዝ የምትባል። ግን በቃ የሆነ ሰላም አለኝ አልኳት። በቃ ሰላም አለኝ፣ ግን የሚከተኝ ቦታ ግን አላውቀውም፣ ማሰብም አልፈልግም። ከዛ ጸበል ጠጣን። ጸበሉን ጠጥተሻላ?
አዎ።
ጸበሉ በራሱ እኮ አንድ እንደ ተጠመቅሽ
ከዛ በላይ ይሁን ብለሽ ነው።
ዝክራችን አለቀ። በመጣን አንድ ሁለት የገቡ ሰዎች አሉ። እውነት ለመናገር እንደ እድል ሆኖ አንዳንዴ እንደ እድል ብዙ ነገር ያጋጥምሻል። እዛ ስትሄጂ እንደ እድልሽ እንደተፈቀደልሽ ነው። እኛ አንዴ ነው የገባነው። ከዛ ዝክራችን ዘከርን ምናምን በጣም ደክሞን ነበረ። ከዛ ህዝብ ነበር፣ ህዝቡ ልነግርሽ አልችልም። ከዛ ዝክራችንን ተዘከርን፣ ተመረቅን ምናምን። ማታ ደግሞ ያለው ጉባኤ በጣም ነው ደስ የሚለው።
በጣም።
ለመናገር እቺ ሾላዋ ዛፍ ስር አዎ፣ በጣም ነው ደስ የሚለው ምናምን በቃ።
ውይ በጣም።
ከዛ በበነጋታው መንገደኞች ነበር። እቃችንን አጣጠብን ምናምን ጫንን፣ ወደ አዲስ አበባ መጣን። እኔ ግን አይምሮዬ በቃ ውስጥ ነው ያ ጭንቀት ምን እንደሆነ አላውቅም።
ተጨመረልሽ።
አዎ፣ ምን እንደሆነ አላውቅም። ከዛ ደግሞ ይመጣብኛል፣ ወዲያው አጠፋዋለሁ። ምክንያቱም ሳስበው በቃ ማለት መልሶ እዛ ውስጥ የሚከተኝ ነው የሚመስለኝ ተመልሶ ማለት ነው። ከዛ ጀሪካናችንን ይዘን ምናምን ነገር የሁለተኛ ጉዟችን አለቀ። ወደ አዲስ አበባ ተመለስን በሰላም። ግን የሚገርምሽ እንደዛም ሆኖ ስሄድ ያው ህዝብ እየጨመረ ምንም ምንም አዲስ ነገር የለም። ህዝብ እየጨመረ ህዝብ እየጨመረ ነው የሚሄደው እና የመግባት chance ሽ አንዴ ነው የሚሆነው። በሳምንት አንዴ በሳምንት አንዴ ምናምን ነገር ነው የሚሆነው። ምንም ሌላ chance የለሽም። እና የመግባት አቅሙ አለኝ ወይስ እንዴት ነው ነገሩ? አይ ብቻ በቃ ትግሉ አለ። ልግባ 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 ልግባ። ኧረ እዛ ነገር ውስጥ የሚከተኝ ነገር ውስጥ ደግሞ ገብቼስ ምናምን ለምን እጨነቃለሁ? አርፌ ብቀመጥስ ምናምን። ከዛ የሆነ ልጅ ይመጣል፣ ሳትገቢ እንዳትሄጂ ምናምን ነገር ማለት ልጅ አልኩኝ ደንግጬ። ከዛ እሺ አልኩኝ። ከዛ ገባው መልሶ አዎ፣ ሶስተኛው ገባው።
በሶስተኛው ዙር ማለት ነው።
አሁንም እዛ ውስጥ።
እንዴ!
እዛ ውስጥ።
ጨለማ ውስጥ።
ጨለማ ውስጥ በቃ መግለጽ አልችልም። ጨለማ ውስጥ የከተተኝ ማለት ነው። ከዛ ስነቃ በቃ ራሴን አልችልም። አስተባባሪዎቹ እውነት እድሜ ይስጣቸው። እንደዛ ተዝረከርከን ስንወጣ እዚህ ይልሻል እያጸዳዱን አይዞሽ አይዞሽ እያሉ ያ ሁላ ተነስቶ የሚደበድባቸው አለ፣ የሚሰድባቸው አለ።
በጣም።
እኔም ተነጫንጬበታለሁ ምናምን ነገር በቃ ምን ልበልሽ፣ እንደውም የዛን ጊዜ እኔ ራሴ ተቆጥቼዋለሁ በጣም። በቃ ሞት ነው እንትን ያለኝ ጭራሽ ወደ ሞት እየሄድኩኝ ምናምን ወይኔ ጉዴ ወይኔ ጉዴ በቃ ሞትኩኝ እዚህ ድረስ ነው በቃ ወይኔ ጉዴ ምን ውስጥ ነው የምከተኝ በቃ የሆነ ሰዎች ይመጡብኝ እነዚህ ሰዎች ጥዬ ልሞት ነው ጥዬ ልሞት ነው ምናምን ነገር ነው የምለው።
ጣር ያዝሽ ነው የሚመስልሽ? አዎ።
ከዛ ልክ ስነቃ እየተንፏቀቅኩ ልወጣ ነው የምልሽ። ታስሬያለሁ እኮ።
አዎ፣
ሀሳቤ ምንድን ነው? መልሶ እንዳይሰውረኝ ነው። አንደኛ እንድትነቂ ብለው እየረጩን ነበር ድጋሚ እንዳይረጩኝ እየተንፏቀቅኩ ልወጣ ስል ጋማ ያዙኝ። አንዱ እግሬን አንዱ እጄ እንደዚህ ዥው ዥው እንዳትረጨኝ በቃ እንዳትረጨኝ ነግሬሃለሁ። ያፈነኝ ነው እንዳትነካኝ በቃ ጮኩበት። ከዛ ማነው የክርስትና ስሜ ሲለኝ ከዛ ቆይቼ ቆይቼ ነገርኩት የክርስትና ስሜ። ከዛ በኋላ እሺ ነይ ውጪ ምናምን ነገር ወጣሁ። ከዛ በቃ በጣም ተናደድኩኝ እውነት ለመናገር እንዴ ምንድን ነው ያልኩት። በቃ ለምንድን ነው እንደዚህ ምን ውስጥ ነው የምትከተኝ? ለምንድን ነው ግልጽ ማታደርግልኝ? ሰማዕቱ ምን አድርጌ ነው ይሄን ያህል እንደዚህ አይነት ስቃይ ውስጥ የምትከተኝ? ግን በአዲስ አበባ ስመለስ ግን ያለኝ ፈተና ልነግርሽ አልችልም፣ ልነግርሽ አልችልም። ግን በህይወቴ ላይ በቀን በቀን የማያቸው ለውጦች ልክ ከሆነ በኋላ እንዴ እንዴት ነው ይሄ ነገር እየሆነ ያለው ምናምን ግራ ነው የሚገባኝ የህይወቴ ላይ ያለው ለውጥ። የሚሆነኝን ሰውና የማይሆነኝን ሰው እንዴት ለይቶ እንደሚያሳየኝ ነው የምነግርሽ። በዚህ ሂጂ በዚህ ሂጂ የሚመራኝ ግን ያለው ደግሞ ፈተናው ኧረ በስመ አብ በቃ ያ ነው ችግሩ። እዛ ስትሆኝማ ችግር የለውም፣ እዚህ ስትመለሽ ግን በጣም ከባድ ነው።
እዚህ ነው የሚጀምረው ፈተና።
በቃ ችግር ነው ማስተዋል የሚጠበቅብሽ። እንዴ እዛ ድረስ ሄደሽ ለፍተሽ ተንከራተሽ ምናምን ያ ሁላ መስዋዕት ከፍለሽ እዚህ ስትደርሺ ዜሮ። በቃ በጣም አሁን ድረስ የሚሰማኝ ስሜት ማለት ነው። እንዴ ለምንድን ነው ምናምን። ከዚህ መጨረሻው የት ነው? ኪዳነ ምሕረት በርሜ ኪዳነ ምሕረት ወጣች ምናምን ነገር ተባለ።
እንደተባለው ኪዳነ ምሕረት።
አዎ፣ ሰባት ጸበል ነው ይፈልቃል የተባለው፣ ይወጣል የተባለው። እና በቅድስት ኪዳነ ምሕረት ወጣች ምናምን ሲሆን እንዴ ደስ ይላል፣ ወጣች፣ ሰው ሊቀል ነው ምናምን፣ በቃ እኔ ሰው መቅለሉን ነው አይምሮ ላይ ያሰብኩት። ከዛ አስኔ ደወለልኝና እኔ ስለማይመቸኝ ይዘሽ ትሄጃለሽ። የት? ኪዳነ ምሕረት በርሜል ጊዮርጊስ ነው። እኔ አስኔ ያልኩት አዎ። ከዛ በቃ አይ ምንም አታውጪም፣ ምን በነፃ ነው የምትሄጂው፣ ምንም የምታውጪው ነገር የለም ምናምን ነገር አለ። ከዛ ካዘዝከኝ እሺ፣ እኔ ምንም ነገር አዞኝ እምቢ ብዬው አላውቅም። እሺ አልኩት። ከዛ ተዘጋጂ አለኝ። የመቼ ነው ለሄድ አንድ ሳምንት ምናምን ነገር ነው በቃ ጊዜ የነበረኝ ማለት ነው። ከዛ ይሄ ስሄድ የሶስት ጉዞ ሰዎች ናቸው ያሉት፣ የተለያየ ከኔ ጋር ጨምሮ ሶስት ነን፣ ሶስት የተለያዩ ጉዞዎች ነን።
ማህበርተኞቻችሁ ያልሆኑ ከተለያየ ቦታ የመጡ።
አዎ።
Okay።
እና የራሳቸው አስተባባሪ አላቸው። እና እኔም የራሴ ሰዎች አሉ። እና 65 ነን በአጠቃላይ።
መኪናው ግን አንድ ነው።
አንድ ነው መኪናው። ከዛ ያው የመጣብኝ ኃላፊነት ልነግርሽ አልችልም። ከባድ ነው። ጭራሽ እዛ ውስጥ ገብቼ ነው የሶስት የተለያዩ ጉዞ መሆኑን ያወቅኩት እንጂ የኛ ብቻ መስሎኝ ነበር። እና ደግሞ ከባድ ነው። የሶስት ጉዞ ጋር እንዴት ብለሽ ትሄጃለሽ ተስማምተሽ? የሶስት አይነት ሀሳብ፣ የራስሽ ሀሳብ አለ፣ እንዲህ ነው ስትይ አይ አይሆንም የሚባልበት ሀሳብ ላይ እዛ ጸበል ቦታው ድረስ በቃ ልነግርሽ አልችልም የነበረው ጭቅጭቅ ማለት ነው። አስኔ የዛን ጊዜ ነው ያሳዘነኝ። እውነት ልንገርሽ የዛ ሁላ ሰው ባህሪ ችሎ የእኛን ጸባይ ችሎ ስንት ጊዜ እንዳመላለሰን።
አይደለም ለአንድ ሰው አይደለም በሴት ደግሞ ጭራሽ ኤልሻዳዮች በሚሄዱበት ሰዓት ማለት ነው ከእነሱ የሚጠበቀው ምንድን ነው? ትመዘገቢያለሽ፣ እዚህ ስላሉ ነገር ታስረጃቸዋለሽ ለተጓዦቹ። ከዛ መንገድ ላይ ደግሞ ስትሄጂ ትምህርት አለ፣ ትማማሪያለሽ፣ ስለ ቦታው፣ ስለ ሁኔታው፣ ምን የት መቀመጥ እንዳለብሽ ምናምን ያስረዱሻል። ከዛ በኋላ ግን ከደረሱሽ በኋላ ግን ራስሽ manage ማድረግ ያለብሽ እያንዳንዱ ነገር እነሱ ተከታትሎሽ አይችሉም። ገብቶሻል? ስለዚህ የስጋ ምቾት ጎድተን የነፍስን ምቾት ማብዛት ነው የሚጠበቅብን። እና እንዴት ተወጣሽ?
ኧረ እኔ አልተወጣሁትም፣ እውነት ለመናገር እውነት ነው የምልሽ አልተወጣሁትም። በእኔ ባህሪ ትዕግስት የለኝም ብዬሻለሁ። ጭራሽ በጣም ቁጡ ነኝ። የሆነ ነገር ካሉ በጣም እቆጣለሁ ምናምን፣ ትልቅ ትንሽ አልልም፣ እቆጣለሁ። በቃ የማይሆን ነገር ሲሰራ ካየሁኝ ዝም አልልም፣ በቃ እቆጣለሁ። ከዛ የዛን ጊዜ በቃ መኪና ውስጥ ነው ግማሹ። እዛን ሰዓት ደግሞ በቃ ብቻ ምን ብዙ መናገር አልፈልግም የነበረውን ነገር።
ስራው ደግሞ ትዕግስት ይፈልጋል።
አዎ፣ በቃ እዛ እስከምንደርስ መንገድ ላይ ብቻ በቃ 10 ጊዜ የሚወርድ አለ ለሽንቱ ምናምን ይውረዱ፣ ግን ትዕግስት ሹፌሩ አቁሞላችሁ እስከሚወርዱ ድረስ በቃ ጩኸት ነው፣ ስድብ ነው በቃ ያለው ነገር። ወይኔ አስኔ፣ በዛ ማለት አስኔ ነው አይምሮ ላይ ወይኔ ወንድሜ ነው ያልኩት በቃ። ከዛ ወረፋችን አስያዝን፣ ወደ ኪዳነ ምሕረት ሄድን። ስለ ኪዳነ ምሕረት ጸበል የሚገርምሽ part ሰዎች ሲያወሩ በጣም አካብደው ነበር የሚያወሩት። ኧረ ኪዳነ ምሕረት ነበር የሚሉ፣ እንደ ምንድን ነው በጣም ከባድ ነው ምናምን። ወይኔ ጉዴ!
እንደየሚሰጣቸው ነው እኮ ገባሽ?
አዎ።
ለአንዱ አቅሎ ከሆነ ለአንዱ ከብዶ ምናምን፣ ሁሉም የራሴ የራሱን ነው የሚያወራው። ለዛ እኮ ነው።
ወይኔ ጉዴ! እና እንዴ በርሜል እንደዚህ ያራውጠኝማ ኪዳነ ምሕረት ልታራውጠኝ ነው። ኧረ በስመ አብ በቃ ግራ ገባኝ። ትልልቅ ሰው ምናምን የጠየቅኩት ሰው እንዳለ ኧረ በጣም ከባድ ነው ምናምን። ኧረ አልገባም አልገባም በቃ ወሰንኩ። እውነት ነው የምልሽ። በዛ ላይ ደግሞ ስመጣ ራሱ ሲያዘናጋኝ ንስሐ አልገባሁም፣ ንስሐ አልገባሁም፣ እዛው እገባለሁ ምናምን ብዬ። ከዛ ጭራሽ ደግሞ እንዲህ ሲሉኝ አይ በቃ ደጇ አረግጬ የለ ይበቃኛል፣ በቃ እናቴ ይበቃኛል ብዬ በራሴ ወስኛለሁ። ሌሎቹን ግን በቃ ቶሎ ቶሎ በሉ ንስሐ ግቡ ያልገባችሁ ምናምን። ግን እዛ ስንደርስ በቃ ገና ነበር፣ እሷ ደግሞ ገና ገና መጀመሪያዋ ነበር እና የጸበል ቦታዋ እየተሰራ ነበር። እንደ አጋጣሚ ሆኖ የበረከት ስራ አገኘንና የጸበል ቦታውን እንትን እያልን ነበር። አሸዋ ያመላለስን የሚገርምሽ ማጥንቱ ይመጣል፣ እያንገዳገደን ይጥለናል አልኩሽ፣ እየሰራን ማለት ነው። ከዛ እንዴትም አለቀ። ከዛ በኋላ እዚህ ድረስ መታችሁማ ሳትጠመቁ ለምን ትሄዳላችሁ ምናምን ነገር ብለው ፈቀዱልን። እና ምንም እንትን የእሷ ደግሞ አይወጣም፣ ጸበሉ አይወጣም፣ እዛው እዛው ላይ ነው።
አዎ።
ግን እኔ ይሄን ያህል ገቢ እኔ አልገባም ብዬ ራሴን አሳምኘዋለሁ። በቃ ተረጋግቼ ቁጭ ብያለሁ። ግን የሆነ ግቢ አትግቢ፣ ንስሐ ልግባ አልግባ፣ ግን በቃ ዝም ብዬ ግን ንስሐ እገባለሁ ብዬ ንስሐዬን ተቀበልኩኝ። ከዛ እንደውም ምን አሉኝ፣ እዛ ከሄድሽ በኋላ መፈታት አለብሽ፣ ንገሪያቸው እንደዚህ እንደዚህ ነው ብሎ ንስሐ አባትሽ ንገሪያቸው እንዲፈቱሽ ችግር የለውም ምናምን ብሎኝ ንስሐ ገባሁ። ከዛ ጠዋት ላይ መጀመሪያ ኪዳን አድርሰን ምናምን እዛችሁ ቅርብ ነው ቅርብ ነው።
ጸበል ቦታውና እንትን ይሄ ጸሎት ቦታው ቅርብ ለቅርብ ነው የነበረው።
አዳራሹ
እና የዛ ሰዓት ምንም በቃ ሜዳ ነበር። ምንም ቤት የለም፣ ምን የለም፣ ምን የለም።
አዳራሽ የለም፣
አዳራሽም የለም፣ በቃ ባዶ። እንዲሁም ምንድን ነው በቃ መጀመሪያዎቹ ነበር ማለት ይቻላል እኛ ማለት ነው። ጠዋት ላይ ሌሊት ተነሳና ተነሱ ምናምን ተባለ። እኔ በብርድ ልብሴ ተጠቅልዬ ድምፄን አጠፋሁ። አልገባም በቃ ለምን ብዬ እናቴ ኪዳነ ምሕረት በቃ ጸበልሽን ጠጣለሁ ቁጭ ብዬ፣ ከዛ ውጪ ግን ተይኝ እባክሽን፣ በቃ ተይኝ ተይኝ፣ እኔ በቃ አውቀዋለሁኝ ምን አይነት ቦታ ውስጥ እንደምትከቱኝ አውቀዋለሁ እና አልፈልግም፣ ይቅርብኝ። ከዛ ገቡ ልጆቹ ምናምን፣ ለካ እኔን ነው የሚፈልጉት። አልገባችም የሆነች ልጅ ምናምን።
የበረከት ስራውን ሰርተሽ ነው የተደበቅሽ መልሰሽ ወይስ?
አዎ፣ የበረከቱን ስራ ጨርሰን ምናምን አድረናል። በቃ እሱ አልቋል።
አድራችሁ ነው እንዴ?
አዎ፣ አደረን።
Okay። ማግስቱ እዛው አደራችሁ ደረጎ?
በማግስቱ እዛው አደረን ኪዳነ ምሕረት። ከዛ ቁጭ ብለን እኔ ተኛሁኝ። ከአጠገቤ የነበሩት ተነሱ ሄዱ ምናምን። ወይዘሮ መሰረት ይሉኛል። ጭራሽ ወይዘሮ መሰረት ነው
ታይቷቸው ነው።
ከዛ ዝም ዝም፣ ኧረ እዚህ ጋር ነበረች እኮ ሄዳለች። የት ነበረች? ቢጠሩኝ ቢጠሩኝ በቃ ልቤ ይመታል። ልነግርሽ ካሁን ካሁን አዩ ይለዩኝ ጠሩኝ እያልኩ ማለት ነው። ጀርባዬን ሰጥቼ ዝም። ከዛ ምን ሲሉ ነበር? እስከ 1 ሰዓት ድረስ ነው ለእናንተ ብለን ስለሆነ እስከ 1 ሰዓት ነው፣ ቶሎ ቶሎ ተጠመቁ ምናምን ነገር እያሉ ነበር በማይክ ማለት ነው። ኧረ ነገር ሰና ምን ወጣኝ ለምን እጨነቃለሁኝ እንዴ ብዬ ነው ድምጤን አጠፋሁ ምናምን። ከዛ ሲያጡኝ በቃ ተውኝ በቃ ብዬ እኔ በቃ በእኔ ቤት አሁን ተረጋግቼ ቁጭ ብያለሁኝ ማለት ነው። ከዛ የሆነ ሰዓት ላይ አለቀ ስንክሳር ምናምን ተነቦ ምናምን ጸሎት አለቀ። ወደ ቦታ ልሂድና ልተኛ ምናምን ብዬ ብድግ ስልልሽ ከኛ ጉዞ የመጣ አንቺ የት ሄደሽ ነው ምናምን፣ ምን ነው አልኩት። እንደዛ ስትፈልጊ ስትጠሪ ምናምን ነገር። ከዛ ተጠመቅ አልኩት። አዎ አልገባንም እኔ ተጠመቅን ነው ያለኝ። ከዛ ነይ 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 ስርዓት ያዝ አልኩት። እረፍ የራስን ተጠመቅ አይደል እኔ ተወኝ። ያምሻል እንዴ እየጎተተኝ። ከዛ ወይኔ ጉዴ በቃ ማለት ዞረብኝ። ምንድን ነው ምናምን ሲል አመልጣ ወጥታ ነው ምናምን ነገር አሉት ማለት ነው። ወይኔ በቃ ዛሬ መንፈስ ይዟታል ቀልዱብኝ በቃ ነው ያልኩት።
ተገዛችሽ?
አዎ። ከዛ አስተባባሪዋ ተዋት ተዋት እኔ ያለሁ እኔ አስጠምቃት ትገባለች፣ ነይ ነይ ግቢ አለችኝ የተቆጣች ማለት ነው። ምን ሆነሽ ነው አለች። ምንም ለምን ነው? አይ ይቅርብኝ በእናትሽ በቃ ተይኝ እናት አልፈልግም። ኧረ በፍጹም እንዲህ ስትያቸው ደግሞ ያማቸዋል አይሰሙሽም በተአምር ማለት ነው። ከዛ ገባው ቁምጣ አንሺና አንዱን ልበሽ ምናምን እየተቆጣችኝ ነበር።
ቁምጣ
ቁምጣው አንዱን አንሺና ልበሽ ነው ቶሎ በይ አለችኝ። ከዛ ስማ በቃ የዛን ሰዓት ልጁን ብገለው ደስ ይለኛል እውነት ለመናገር አንቄ ብገለው የእውነት። ከዛ ኪዳነ ምሕረት ወይ ምን አድርጌሽ ነው ግን ለምንድን ነው ግን ለምን በቃ የሌለ ነው ተነጫነጭኩት ማለት ነው። ከዛ ቶሎ በይ አውልቂ አለችኝ። አወለኩኝ በቃ መጸለይ ጀመርኩኝ። ወይኔ ጉዴ! ከዚህ ሰዓት ደግሞ እንዴት እንደነበር ታውቂያለሽ? ሲጸበሉ ይይዙሻል፣ እጅሽ ነው የሚታሰረው። ይይዙሻል፣ እንዲህ ያጋድሙሻል። ማጠንቱ በትቦ ነው እንደዚህ የሚወጣው። እሱን ትስቢያለሽ፣ መጀመሪያ ማጥንቱን ትስቢያለሽ። ከዛን ጸበል በጆግ ላይሽ ላይ ነው የሚደፉብሽ ማለት ነው። ጭራሽ ሌላ ታሪክ ነው የምልሽ። የበርሜል ይሻላል ያልኩሽ ይሄ ነው። ከዛ
ወደ በርሜሉ ቁልቁል ይከቱሻል እንድትስቢ።
ገና እንትን አላለማ። አሁን የዛን ጊዜ አሁን አልቆ ነው በርሜሏ ክብ የሰራቸው ከኛ በኋላ አልቆ ነው። የዛን ጊዜ ግን ምንድነው ገና ስላላለቀ በረጅም ትቦ ነበረ ማጥንቱ ሲወጣ የነበረው።
እሺ።
እና ቀናቲና በትቦ ታሸቸዋለሽ ማጥንቱን። ከዛ ላይሽ ላይ ጸበል ነው የሚደፉት። ሳይ ግራ ገባኝ። እንዴት ያለ አጠማመቅ ነው ደግሞ የምጠመቀው ምናምን ነገር ታይዘዋል፣ ታስረዋል ምናምን። ከዛ ይሄድና የጠራኝ ልጅ ያቺን ልጅ ምናምን አስገባት እንዳታመልጥ እንዳትሮጥ ምናምን ይለዋል ማለት ነው። እንዴ ልጅ አበደ እንደሚፈታተነኝ ምናምን ነገር ብዬ እንዴ ከዛ ነይ አሉኝ አባ ነይ አሉኝ። እሺ ብዬ ቁጭ በይ እዚህ ጋር እኔ መንፈስ ያዘኝ ነው የመሰለኝ። ቁጭ በይ አለ እሰራት። ከዛ በኋላ ወይኔ ጉዴ። ከዛ ልጁ እንዳትፈራገጭ አለኝ። አንተም እንዳታጠቅኝ እንዳታገለኝ አልኩት ማለት ነው። እንዳትታገለኝ ችግር የለውም አሰረኝ ያዘኝ። እዛ ሳቢው አለኝ። ኧረ በቅዱስ ዑራኤል ምን ልነግርሽ አልችልም። አጥንቱ ስስበው ማለት ነው እንደዚህ እንዴት ነው ስጋ ሲከተከት ፊቴ ቁርጥርጥርጥርጥርጥርጥ ነው ያለብኝ ማለት ነው። በቃ ቁርጥርጥርጥርጥ ጩኸት በጩኸት ያንን ገዳሙን አቀለጥኩት ነው የምልሽ። በጩኸት በጩኸት በቃ መፈራገጥ አይሉት መፈራገጥ መጮህ አይሉት። ከዛ አናቴ ላይ ሲለቁብኝ ተመልሼ እዛው በርሜል ጊዮርጊስ ያቆምኩበት ቦታ ላይ ነው የገባሁት። እዛው ተመልሼ ማለት ነው።
ወላዲተ አምላክ።
ከዛ በቃ ግን ለደቂቃ ለሰከንድ ያህል አራወጠኝና የሌለ ነቃ። ከዛ ግን ስነቃ መንቃት አልቻልኩም።
ያለሁበትን ቦታ ማመንም አልቻልኩም፣ መንቃትም አልቻልኩም። ከዛ በቃ እንዴትም ብዬ የሆነ ምንድን ነው እኔ ፍለጋዬ ምንድን ነው መትረፌን የሆነ በቃ መመለሴን ነው የምፈልገው፣ ገባሽ? ምክንያቱም የምገባበት ቦታ ድጋሚ የማልመለስበት በዛው የምኖርበት ነገር ነው የሚመስለኝ። ከዛ በኋላ አስቤ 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 በቃ በጣም ዞሮብኝ ዞሮብኝ ድምፁ አለ፣ ድምፁ እየራቀ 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 ልክ ስነቃ ሰዎች አሉ ምናምን ያጠምቋሉ፣ እዛ አስተባባሪዎች አሉ። አይዞሽ አለኝ ማለት ነው ስነቃ ልጁ። ከዛ ዝም አልኩት። በቃ አሁን ተስፋ ቆረጥኩ፣ ግራ ገባኝ። እንዴ ምንድን ነው ያልኩት? እምባዬ አልመጣም። ለምን በቃ የሆነ ላለቅስም ፈለግኩ በራሴ ፈቃድ ማለት ነው፣ ዝም ብዬ እምባዬ ግን አልመጣም። ከዛ አይዞሽ አንሷት ምናምን ነገር አሉ። ከዛ ብድግ አደረጉኝ። እንዴት በቃ ከዛ ይሄንን በቃ በጣም ተሰምቶ ግን የሆነ ነገር ግን ማለት እንዲህ መጡ እዚህ ጋር ቆሙ ማለት ነው። የሆነ ነገር እዚህ ጋር ቀጥ ሲል ይታወቀኛል። ልክ ቆሜ መንገድ ስጀምር ስወጣ ማለት ነው። እዚህ ጋር የሆነ ነገር ቀረ። ከዛ አይ ይሄማ የሆነ ነገር አለ፣ ኪዳነ ምሕረት ለዚህ ነበር አታስገቢኝ ያልኩሽ እኮ ምናምን ነገር ለምንድን ነው የከተትሽኝ? ግን እሺ ፈቃድሽ ከሆነ ምናምን ብዬ ገባሁ። ከዛ ድጋሜ ሁለተኛ ቀን ትጠመቃላችሁ ምናምን ብሎ ነበር። አይ አሁን እንዳትንቀዠቀዥ አደራ ነው ያልኩት። ልጆች እኔን ተወኝ፣ እናንተ ተጠመቁ፣ በቃ እኔ አልፈልግም መግባት፣ የጸበሉን ጠጣለሁ ምናምን ነገር ብዬ ጸበሉ ተቀዳለን። ጸበሉ በቃ ድሬል ብድግ ነው ያልኩት። የመጀመሪያው ስጠጣ ድሬል አንዴ ሩር አድርገን አንዴ በስቷል። ልክ እንደዛ እንደጠጣ ብድግ ነው ያልኩት። መሬት ላይ የተቀመጥኩት እኮ እንዴት እንደተነሳው ልነግርሽ አልችልም። በጣም ከባድ ነው፣ ከበርሜል የበለጠ ማለት ነው። ከባድ ለእኔ ከበደኝ፣ አልቻልኩም። ግን በዛው ልክ ደግሞ በቃ ሲያሯሩጥሽ ደግሞ ከዛ እየባሰ ነው። በቃ 10 ጊዜ አልኩሽ የምንመላለስ 10 ጊዜ። የዛ ሰዓት ደግሞ በጣም እልም ያለ በረሃ ነበር፣ ሙቀቱ የባሰ ነበረ፣ ይከብድ ነበረ። ውሃ ራሱ አሸዋ ቆፍረን ቆፍረን አሸዋ ውስጥ ቀብረን ከዛ ቶሎ እንዳይሞቅብን እየጠጣን ምናምን ነገር ነበር። ጸበሉንም እንደዚ ትንሽ ቀዝቀዝ እንዲል ጀሪካኑን አሸዋ ውስጥ እየቀበርን ምናምን ነገር ስንጠጣ የነበረው ማለት ነው። ከዛ ግን በቃ እውነት ለመናገር ያለው ነገር ግራ እያጋባኝ ግን የሆነ ጊዜ እዛ በርሜል ስመላለስ የሆነ መቆየት አስብ ነበር። ግን ምን እያንቀዠቀዠ እንደሚመለሰኝ ግን አላውቅም ወደ ከተማ። ግን እዛው የሆነ ያለው ነገር ግልጽ እንዲሆንልኝ እንዲገለጥልኝ እንዲገባኝ እዛው ተቀምጬ ባውቀው ይሻለኛል እና ልቅር እዚሁ ልቅር አልቅር ያ ከዛ አላውቅም ወደ ከተማ እመጣለሁ ተመልሼ። ከዛ
በአንድ ቀን ብቻ ተጠመቅሽ እመቤታችንን?
አንድ ቀን አዎ። ኧረ ድጋሚማ አልገባም ነበር። የዛ ሰዓት ይፈጠራል እውነት አምልጬ ቢሆን እጠፋለሁ እንጂ በፍጹም አልገባም ነበር። የእውነት አልገባም።
ይገርማል።
አመልጥ ነበር በቃ ቢያስገድዱኝ አመልጣለሁ።
አራተኛው ቀን ጉዞሽ ማለት ነው።
ይሄኛው የመጨረሻው ጊዜ ነው።
አምስተኛው።
አዎ፣ የመጨረሻው ጊዜ ኪዳነ ምሕረት ነበር። በቃ አመልጣለሁ ነው ያልኩት። ቢያስገቡኝ ኧረ በፍጹም ማንንም አልሰማም ብዬ ነበር።
ይገርማል።
ከዛ እነሱ እዛን ቁጭ አድርገን እኛ በርሜል ጊዮርጊስ ተራቸው ስንት እንደሆነ ለማየት መሄድ ነበረብን። እና ከበርሜል ኪዳነ ምሕረት ድረስ የ150 ብር ባጃጅ ትራንስፖርት ነው ያለው እና ደግሞ ሩቅ ነው። አዎ፣ አፈሩ ይቦናል በይ ሙቀቱ አለ በይ።
ሞተር ስለሆነ።
አዎ፣ ሞተርም አለ ባጃጅም አለ። ግን በሞተር ነበር ስንንቀሳቀስ የነበረው። ግን ሙቀቱ ልነግርሽ አልችልም። አይምሮ ያስታል። እውነት ለመናገር እኔ እንደዛ ከብዶኝ አያውቅም። በቃ ጃንጥላዬ ራሱ ልጨስ አጋጣሚ ጃንጥላ ይዤ ነበር የሄድኩት። በቃ ከዛ ደግሞ ራቀብኝ፣ መንገዱ ሁሉ ራቀብኝ። በቃ በጣም የመጨረሻ ፈተናዬ በቃ በጣም የተፈተንኩበት የመጨረሻ ጉዞ ነበር እኔ ራሱ። ከዛ ሁላ በቃ እንደዛ እንደሱ ደግሞ የሚገርምሽ ልክ ነገ ይደርሳቸዋል ተብለን በቃ በደስታ ነገ ከደርሳቸው ብዬ እኔ ወደዚህ እነሱን ይዤ መጣሁ። እነሱ ደግሞ እዚህ ካልተጠመቅን ብለው አስቸገሩ።
በርሜል።
ካልደገምን no ኪዳነ ምሕረት እንጂ ኪዳነ ምሕረት ካልደገምን የሚልም አለ። አረ በሕግ አምላክ እዛ እንዳያመልጠን። በብዛት ደግሞ ሰው የፈለገው በርሜል ለመግባት ነበር አዎ።
ስላላዩት።
ከዛ እንዳያመልጠን እንሂድ ምናምን ነገር አልኳቸው። ከዛ መኪናችን አዙረን በርሜል መጣን። ከዛ ልክ በሩ መግቢያው ጋር ነበር የተቀመጥነው ያረፍነው።
መኪና ደለጎ ድረስ ሄዶ ነበር።
አዎ።
በባጃጅ ታዲያ ሄዳችሁት ምን ነው?
ወደ እኔ check ለማድረግ።
አሀ፣ ብቻሽን ሄድሽው ነው። Okay።
አዎ፣ ከአንዱ አስተባባሪ ጋር check ለማድረግ መተን ነበር።
እሺ።
እና እዛ መጣን፣ አረፍን፣ ቦታችን ያዝን። በበነጋታው ሌሊት 12 ሰዓት ላይ ኑ ተባለ ማለት ነው። ከዛ 12 ሰዓት ላይ ሄደን አሰለፍናቸው። ብናይ አይደርስም፣ ብናይ አይደርስም። በቃ የሰው ማጉረምረም አለ። እንዴት አሁን ትጠሩናላችሁ ላይደርስ ምናምን ብዙ ነገር። እኔ ጥጌን ይዤ ጆሮዬን ድፍን ነው ያደረኩት። በቃ ምክንያቱም ልሳደብ ሆነ፣ በቃ ልናገር ሆነ። በጣም የተፈተንኩት በጣም ማለት ነው። በቃ ከዛ መጨረሻ ልክ ባለቀ ሰዓት የሴቶች ተራ ደረሰ። እፎይ ነው ያልኩት። በቃ ሳንጠመቅ መሄዳችን ነው ምናምን ነገር ብዬ ማለት ነው። አስቢ፣ እዛ ድረስ መጥተው ያው በርሜልን ሳይገቡ ከሄዱ ችግር ነው ታውቂያለሽ። ከዛ ልክ ሴቶቹ ተጠርተው ተጠርተው ልክ ሁለት ሴቶች ሲቀሩ በቃኝ አለ ማስተባበሪው። በቃኝ አለ። እውነቱ ነው ግን እውነት ለመናገር በቃ ሀሩር እንዲህ ነው፣ ላባቸው በዚህ እየወረደ፣ አስተባባሪዎቹን ደግሞ እዛ ጸበል ዳስ የለው ምን የለው እዛ አናታቸውን እየበሳቸው ያ ፀሐይ በጣም ነው የሚያሳዝኑት። በቃ ደክሟቸዋል ተባለ። 8 ሰዓት ላይ ነው ምናምን ነገር በቃ አለ። ቢለመን ቢሰራ አስተባባሪ በፍጹም አለ፣ በቃ በጭራሽ አለ። ከዛ እኔ በቃ ምንድን ነው ያልኩት፣ ካልሄድን በቃ ነገ መሄድ አለብን ምናምን ነገር በቃ ቀወጡት።
መመለስ አለብን።
ረብሻ ተነሳ ነው የምልሽ። ከዛ ከሰሱኝ ጥበቃው ጋር ሄደው ታስወጣን ነው በግድ አስገድደው ምናምን ነገር ብሎኝ ማለት ነው። እና እውነት ልንገርሽ በቃ ሳለቅስ ነው ያደርኩት። Even ጥያቸው ሁላ ልሄድ ነበር በቃ ወደ አዲስ አበባ የሆነ ማውቀው ዘመድ አግኝቼ ከእሱ ጋር ጥያቸው ልመጣ ነበር። በቃ በጣም ከባድ ነበር። ከዛ እንዴትም ራሴን አረጋግቼ ሰማዕቱ ለምንድን ነው ግን እንደዚህ እየተፈታተኑ፣ ለምንድን ነው ግን የሁላ የሆነብኝ በዚህ ሙቀት ምንድን ነው ነገሩ በቃ ብዬ፣ ከዛ በጠዋት ይገባሉ ምናምን ተብለው ወንዶቹም ሴቶቹ ቀደሙ። ከዛ ወንዶቹ ገቡ።
አንቺ አልገባሽም?
ኧረ ምን ብዬ ልግባ እንዴ? እንዴ አልገባም። በቃኝ አልኩኝ። እኔ እስካሁን ድረስ መዳፈር የራሱ በጣም ደፋር ነኝ ያልኩት በቃ።
መግባትሽ?
አዎ እውነት ተዳፈርኩኝ ያልኩት የሁላ ነገር ውስጥ እንዲህ የምትከተኝ ተዳፍሬ ነው አይደለ ያልኩት በቃ።
አንቺ ከምትነግሪኝ አንጻር የተረዳሁበት ምንድን ነው፣ ያው ክርስትና መውደቅ መነሳት ነው። በመውደቅ መነሳት ውስጥ ደግሞ ያው ራስን መግዛት የሚባል ነገር ይመጣል። ለምንድን ነው የወደቅኩት? እንዴት ስተነሳው እያልሽ ራስሽን ስትጠይቂ መልስ ታገኛለሽ። ከአባቶች ጋር መነጋገር፣ በእንደዚህ አይነት ጉዳይ ነገር ሲገጥምሽ አባቶችን መጠየቅ፣ ቅዱስ አባትሽን እንደዚህ አድርጌ ነበር ምናምን ብትይ ምናልባት መልስ ታገኛለሽ እና ድጋሚ በርሜል አትሄጂም ማለት ነው።
አሁን ግን እውነት ለመናገር ቆይቻለሁ ከሄድኩኝ፣ ግን እግዚአብሔር ይመስገን እውነት ለመናገር በርሜል ስመላለስ ጊዮርጊስ እውነት ታግሶኛል። እውነት ለመናገር በራሴ አሁን አንቺ በሀሳብ ልደግፍሽና በጣም ታግሶኛል። አንደኛ ደርሼ ስመለስ ያ የሚገጥሙኝ ነገሮችን መቋቋም ባለመቻሌ፣ በመዘናጋቴ ብዙ ነገሮች ስመለስ እንዲሁም እንዳመጣጤ አይደለም የተቀበለኝ። እውነት ለመናገር ያ ሁላ ጭንቀት ፈርቼው ነው እንጂ በጣም ታግሶኛል። ግን ኪዳነ ምሕረት አረጋጋችኝ መጨረሻ ላይ፣ ትልቁ ነገር ማለት ነው። ከኪዳነ ምሕረት ስመለስ ያ እንደዛ ማበድ ምናምን ምናምን ይሄ ምናምን ምናምን አቆምኩት።
ጠፋ።
አላቅም አቆምኩት ነው የምልሽ። በቃ አቆምኩት።
እግዚአብሔር ይመስገን።
ምንም እንደዚህ ምን አያስደንቀኝም። ብዙ ታሪክ ከሷ በኋላ ኪዳነ ምሕረት በኋላ ብዙ ታሪክ ተቀይሯል። በጣም ልነግርሽም አልችልም። ብዙ ታሪክ ብዙ ታሪክ በቃ መስመሬን በዚህ ልሄድ ስል እየገፋች በዚህ ጋር ትወስደኛለች ምናምን ነገር በቃ ብዙ ነገር እየመራች ትወስደኛለች። እስካሁን ድረስ ነው የምልሽ። በቃ ክፍሌም እንደሆነች ተረድቼዋለሁ። ገባሽ? ግን ያልተመለሰልኝ ጥያቄ አለ፣ መሄድ አለብኝ። ያው ባለመመቻቸት ያው ከዛ በኋላ ተዘጋ ጸበሉ አይደለ፣ ወረርሽኝ ተባለ ምናምን። ግን ያው ወረርሽኝ አልነበረም እውነት ለመናገር። ወረርሽኝ ቢሆን ኖሮ የዛን ጊዜ ያ ሁላ ህዝብ በነበረበት ሰዓት እንጠፋ ነበረ። ግን ወረርሽኝ አይደለም። ወረርሽኝ ብሎ ለሚያስቡ ሰዎች የተሳሳተ information መሆኑን በዚህ አጋጣሚ መናገር እፈልጋለሁ። ወረርሽኝ አልነበረም። በራሳችን ጥፋት ገዳሙን አቃውሰነው ነበረ። እንግዲህ በአንድ ቀን ውስጥ ስንት ሰው ነው ያረፈረፈው? ትዕግስቱ አልቆ ነው እውነት ለመናገር ያለው ነገር። እንዴ እግዚአብሔር በብር ይገኛል አይገኝም? በትዕግስት ይገኛል፣ በትዕግስት ይገኛል። አዎ ግን በቃ እንደዚህ በአጭር በአቋራጭ ምናምን ነገር አይደለም።
በገንዘብ አይገኝም።
እግዚአብሔር አይገኝም። ግን በቃ እዛ ጋር ሲደረግ የነበረው ነገር ግን በጣም የሚያስጸይፍ ነገር ነበር። በቃ ከሰው ልጅ የማይጠበቅ። እንደውም ይናገራል አስተባባሪው እንዲህ እንዲህ እያለ ነው እንደዚህ እንደዚህ እየተባለ። እንደውም ምን አለ፣ አንዷ ሴት እዚህ ወረፋ ትጠብቅ ነበር አለ እና ስሟ ሲጠራ ዝም አለች። ወይ ሴትዮዋ የለች ይሆናል እንግዲህ የተጠራችው እና አንዷ እኔ ነኝ አለች ማለት ነው። በሴትዮዋ ወረፋ ገባች። እዛ ስትገባ እመቤታችን እኔ አንቺን አይደለም ያስጠመቅኩት ልጄን ነው፣ እሺ አንቺን አይደለም እና ተጠንቀቁ። በጆሮ ሰምቼዋለሁ አስተባባሪው ሲያወራ፣ ተጠንቀቁ፣ እንደዚህ ማጭበርበር ምናምን አይሰራም። እራፉ ግን ሰው ከአንዱ ትምህርት ሌላው እንዲማር ነው። ግን ማንም ምንም በቃ ልጁ ይለፈልፋል። ሰው እዛ ገብቶ የሆነ የሚያጠፋፋውን ነገር ነው መሰለኝ አንዳንድ ጊዜ የሚያስበውና ያ ሁላ ጊዜ ጸበሉ መጣ፣ ተራወጠ ተራወጠ፣ የአርምሞ ስፍራ ነው ተባለ፣ ግን ገበያ ነው የሚመስለው ጸበል ቦታው።
እና ጥሩ አስተማሪ ነገር ነው ብዬ አስባለሁ አንቺ ያየሻቸው ነገሮች። እና በቀጣይ ስትሄጂ ደግሞ እንግዲህ እግዚአብሔር አሁን እመቤታችን እዚህ ጋር ስላቆመችሽ ስላስተካከለችሽ በቀጣይ ያለው ነገር ደግሞ እንግዲህ ጥሩ ነገር ይሆናል እና ደግመን እንገናኛለን ብዬ ተስፋ አደርጋለሁ።
እውነት ነው። አይ መሄድ አለብኝ። ምክንያቱም በቃ still ነው ይረብሸኛል። በቃ የሆነ የተሻለ ነገር ማየት እፈልጋለሁ። ከዛ ነገር መውጣት እፈልጋለሁ እና አሁንም እንግዲህ በእሷ አጋዥነት ህይወቴን ቀይራልኛለች በሚገባው ከምነግርሽ በላይ በጣም ህይወቴን ቀይራልኛለች። በቃ እና እግዚአብሔር የተመሰገነ ይሁን። እውነት ለመናገር እውነት እናቴ ማመስገን እፈልጋለሁ በዚህ አጋጣሚ። እና እናቴ በጣም ቆራቢ ነች እና ሃይማኖቴን መንገድ መስመር እንዲይዝ የረዳች እናቴ ነች። በቃ ቅዳሜና እሁድ የሚገርምሽ ሰንበት ተኝቼ እጠብቃታለሁ። እሷ ቤተክርስቲያን ስትመጣ በቃ ምን እንደሚሰማት ትናደድብኛለች ምናምን ነገር፣ እኔ ግን ተኝቼ እጠብቃታለሁ ምናምን። ግን በቃ ቀስ እያለች ቀስ እያለች ስፈልግ ሄዳለሁ፣ ስፈልግ ቀራለሁ። በቃ እንዴትም ብላ በቃ በኪዳነ ምሕረት እርዳታ አሁን በቃ እኔ ነኝ ይዣት የምዞረው።
ጭራሽ ተገልብጦ ማለት ነው።
እኔ ነኝ ይዣት የምዞረው ምናምን እና ደስ ነው የሚላት። በቃ የሆነ ነገር እንደዚህ ሊሄድ ነው ምናምን፣ አሁን የሆነ ጦርነት ምናምን ነገር ነው፣ በርሜል እንዳትሄጂ ምናምን፣ ቁጭ ብለሽ ሞት ከመጣም አተርፊም ሂጂ ነበር የምትለኝ ማለት ነው።
እግዚአብሔር ይስጣት።
ሂጂ፣ በፍጹም ቁጭ ብለሽ ተርፊያለሽ አተርፊም ሂጂ ትለኛለች። ብቻ የደረስሽበትን አሳውቂ፣ ቀሱ ይከተልሽ ምናምን ነገር ትለኛለች። በቃ እና በቃ በጣም እናቴን እውነት እድሜ ይስጥልኝ። በቃ እኔ እሷን ጥሩ ነገር ትልቅ ደረጃ ለማድረስ ኪዳነ ምሕረት ትረዳኛለች እና እግዚአብሔር እድሜና ጤና ይስጣት። በጣም ብዙ መስዋዕት ከፍላለች ለእኔ፣ እኔ እግዚአብሔርን እንዳውቀው ማለት ነው፣ መስመር ውስጥ እንድገባ በጣም ብዙ መስዋዕት ከፍላለች እና እግዚአብሔር እውነት ኪዳነ ምሕረት እናቴ ለእኔ ልዩ ነች። በቃ አስቆማኛለች።
አሜን።
አስቆማኛለች። በስመ አብ ካለሁበት ጭቃ አውጥታኛለች።
አሜን።
እና በጣም አስቆማኛለች። እግዚአብሔርም አላ እንትን ምንድን ነው እኔም አልታገልኳትም። በቃ ወዲያውኑ ተሸንፌላታለሁኝ። እውነት እንዲሸነፍላት ያደረገልኝ እግዚአብሔርም አመሰግነዋለሁ። እውነት ለመናገር ወጣቱ የለወጠ ጸበል መካሪ ጸበል ነው የሚባለው።
ኧረ በጣም።
የስንቱን ሱሰኛ ከሱስ ባወጣ ለጊዮርጊስ ለሰማዕቱ ይሄ አይደለም እውነት ለመናገር የሚገባው፣ ከዚህ የበለጠ ምንም ነገር ሊመጣ አይችልም። ምክንያቱም እንዳንጠፋበት መዳኛ መጣልን አይደለም፣ በግልጽ እያሳየ፣ በቃ በግልጽ እያሳየ። So ምንድን ነው አሁን ለዚህ መልሳችን? ማናቅ ሰዎች ደግሞ ዝም ብንል ቦታው ላይ at least እስከምንሄድ እስከምናየው ድረስ ዝም ብንል ይሻላል ብዬ ነው የማስበው። በቃ ለሌሎች ሰዎች ለመዳን ለሚፈልጉ ሰዎች እንቅፋት ባንሆን ጥሩ ነው። በቃ ሳናይ ባንቀባጠር ደስ ይለኛል። እውነት በጣም ነው የተናደድኩት እኔ። በቃ ለምን ይሄ ለምን እንደዚህ ይሆናል? እግዚአብሔር ክብሩን አንደኛ ክብሩን ማቅለል ነው በቃ። እግዚአብሔር ደግሞ ክብሩ የሚቀለልበት አይደለም እውነት ለመናገር።
አይቀልም እንጂ የሰው አፍ ይቀል፣ የሰው አፍ ሊቆሽሽ ይችላል እንጂ የክርስቶስ ክብር አይቀልም። እሱ የሚያመሰግኑት ቅዱሳን መላእክታት እልፍ አላፋት ተቆጥሮ የማይዘለቁ መላእክታት የሚያከብሩት ድንቅ አምላክ ነው። የእሱ ክብር መቼም ዝቅ አይልም። እኛ በአንደበታችን ልንቆሽሽ እንችላለን። ደግሞ ትዕግስተኛ ነው እግዚአብሔር አምላክ፣ ይታገሰናል። ምንድነው መሰለሽ ሰዎች ሄደው እያንዳንዱ step አለ ሁሉም ነገር። ሄደው መጀመሪያ ቀን የሚሆነው ነገርና ቀጣይ ደግሞ ሲሄዱ የሚሆነው ነገር የሚያውቀው እግዚአብሔር አምላክ ነው። እሱ በተለያየ መንገድ ያስተምረናል። ዛሬ ጋዝ ነው ባለበት አፉ ነገ ደግሞ የሚናገረው ነገር እንደሚኖር 100% አልጠራጠርም። ደግሞ ሄዶ ያችን ጸበል ደግሞ እሱ ትክክለኛ ሰው ከሆነ ደግሞ ሄዶ ይጠመቅና ከዛ በኋላ የሚናገረው እሱና እግዚአብሔር ያውቁታል።
ይስጠው ነው። ከዚህ በላይ ፈጣሪ ምንም ሊያመጣ አይችልም። በቃ ምን ያህል እንደሚወደን እንዳንጠፋበት፣ ምን ያህል እንዳንጠፋበት እንደፈለገ ማሳያ ነው በቃ። እና ማለት በቃ የሰው ወሬ ባንሰማ፣ መጨረሻ መልእክቴ ደግሞ ዋነኛዋ መልእክቴ የሰው ወሬ ባንሰማ። በቃ ማንን ፈልገን እንሄድ ነው? እግዚአብሔርን አይደለ? ቀጥ ብለን እግዚአብሔር ጋር። እከሌ እንዲህ አለ፣ እከሌ እንዲህ አለ አይመለከተንም፣ የኛ ጉዳይ አይደለም። በቃ መዳኛችን ከሆነ መዳኛችን። እንዴ ስንቱ ሙስሊም ክርስቲያኑ እምነት ያለውም የሌለውም ራሱን ያወቀበት ቦታ ነው እኮ። በቃ ግልጽ ነው ይሄ። ስንቱ ከተማ ምን ያደርግልኛል ብሎ የቀሩ ብዙ ወጣቶች አሉ። በቃ እዚሁ ያገለግላሉ ብሎ የቀሩ ማለት ነው። እና በቃ ብንጠነቀቅ መዳን ከፈለግን ዝም ብለን አጥፍተን ድምጻችን አጥፍተን ያው ጠላታችን ሰይጣን ይፈታተናል በዚህም በዛም በብዙ ነገር ስለሚያስቀረን ባንዘናጋ፣ የሰው ወሬ ባንሰማ ባይ ነኝ። በቃ የሰው ወሬ ባንሰማ። ከዚህ ውጪ በጣም አመሰግናለሁ።
ጊዜሽን ሰዓትሽን ሁሉ ወስደሽ ጥሪዬን አክብረሽ እዚህ ድረስ ስለመጣሽልኝ እና ያለሽን ነገር በሙሉ ስላካፈልሽኝ በልዑል እግዚአብሔር ስም በቅድስት ድንግል ማርያም ወላዲተ አምላክ አማላጅነት ስም በጣም አመሰግንሻለሁ። እግዚአብሔር ያክብርልኝ። እግዚአብሔር ዘመንሽን ይባርከው። የነበረን ቆይታ ደስ ይል ነበረ። እርግጠኛ ነኝ አስተማሪ ነው ብዬ አምናለሁኝ።
መልካም ጊዜ ይሁንልሽ። አመሰግናለሁ።
እሺ ሩትዬ፣ እኔም በጣም አመሰግናለሁ። በጣም በጣም እኔ ነኝ እድለኛዋ ከእናንተ ይበልጥ። ከረጅም ጊዜ በኋላ ፈልገው ነበር ማለት በቃ በምን አይነት አጋጣሚ አላውቀውም እንደማወራው እንጂ በቃ በጣም ማውራት እፈልጋለሁ ስለዚህ ቅዱስ ቦታ እና አመሰግናለሁ። እኔም እግዚአብሔር ያክብርልኝ።
እንግዲህ ተመልካቾቻችን እንዲህ እንዲህ እያልን እዚህ ደርሰናል። ፕሮግራማችንን በትዕግስት እንደተከታተላችሁ ተስፋ አድርጋለሁኝ። ሀሳብ አስተያየት ካላችሁ እንቀበላለን። ከዛ በተረፈ ሁልጊዜ የማይረሳው ነገራችሁ like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። በተረፈ በቀጣይ መርሃ ግብር እስከምንገናኝ ድረስ በደህና ቆዩኝ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።